ለብር ብለሽ በብር ለወጥሽ ምናምን ስትል እኔ ስለ አንቺ ክፉ አላወራሁም። ይሄ ስራ ነው። ደግሞ አንቺ ከእሷ ጋር ለምንድን ነው እንደዚህ እንትን ብቻ ብዙ ነገር ተባባልን ማለት ነው። ያ ነገር እኔ ያሰብኩት በምክር በ normal ወዳጅነት ነው እንጂ ይሄ በነገር እንደዚህ እንደዚህ አላሰብኩትም። ከዛን ያኔ ሺቲ አብረን ስንሰራ የረመዳን ጊዜ ሺቴን ለብሳ ይዛ ሄዳ ነበረ፣ ነጭ ሺቲ። እና ሺቴን እኮ በጣም ነው የምወደው፣ ከኢትዮጵያ ነው የመጣሁት ያንን ሺቲ ስላት ላኪልኝ አልኳት፣ ራሴ ማለት ነው። ከዛን እሺ ልክልሻለሁ አለችኝ። ግን ለ driver እንድልክ location ላኪልኝ አለችኝ። Location ኑ አላት እና አሁን የወርቅ በሪም ጎልድ ስም አድርጋ ነው የላከችው፣ በእሷ ስም አይደለም። በእሷ ስም car lift ኡን ያመጣውን ሰውዬ በር ላይ ስቀበለው የሪም ጎልድ ነው ስለው አዎ አለኝ። ደውሎልኝ location ስልክላትም የሪም ጎልድ ነው ወይ ስለው አዎ አለኝ። እሱ ራሱ የሪም ጎልድ voice ኡ አለ፣ ይኸው ስልኬ ውስጥ አለ የእሱ voice፣ አልደለተውም። ከዛን አሁን ወርቁ መጣ፣ እንትን ቪዲዮ ሰራውና ሪም ጎልድን አመስግኛ ልፖስተው ብዬ ቆይ እስኪ ልደውላት ብዬ ደወልኩላት። ለሪም ስደውላት ምንም ወርቅን ያላኩልሽም ገና ነው አለችኝ ማለት ነው። አላኩልሽም። ከዛ ሌላ እንደሆነች ያወቅኩኝ። አሁን ለሌላ መጀመሪያ voice ነው ያረኩላት፣ ፎቶ ልኬላት ይሄ ወርቅ አንቺ ነው፣ አንቺ ነሽ የላክሽው፣ አንቺ ከላክሽ አልኳት፣ በ voice ማለት ነው። አንቺ ከላክሽ እንዴት በሪም ጎልድ ስም አድርገሽ እንደማትወዳት አውቃለሁ፣ እንደሚጣሉ ያኔ መሀላቸው ችግር እንዳለ አውቃለሁ። እንዴት አንቺ እኔን ድልድይ ታረጊኛለሽ? እያወቅሽኝ እውነት ያኔ አንድ ሳምንት አንድ ክፍል ውስጥ ነው አብረን በልተን አብረን ተኝተን እያወቅሽኝ እንዴት እኔን ድልድይ ታደርጊኛለሽ ከእሷ ጋር ለመጣ? አሁን ቪዲዮውን ብለቀው ኖሮ አንቺ ከዛ በኋላ ቪዲዮውን እንትን ትይና የኔ ወርቅ ነው ትያለሽ። ከዛም በዚህ መሀል እኔና ልጅቷ እንቀያየማለን። ለምን እኔን ተጠቀምሽብኝ አልኳት። አሁን ወርቅሽንም ውሰጂው፣ እኔ ወርቅሽንም መተሽ ውሰጂ ወይ car lift ላኪ አልኳት። ከዛ በኋላ ደውላልኝ፣ እኔ voice ነው ያስቀመጥኩላት። ደውላልኝ አንቺ ለብር የምትገዢ በጣም ብዙ ስድብ ሰደበች ማለት ነው። ምን ብዬ ዋትስአፕ ላይ ጻፍኩላት፣ ለሰደብሽኝ ሰድቦች ሌላ ይቅርታ ጠይቂኝ፣ ይቅርታ ከአንቺ ጠብቃለሁ አልኳት። እና እቃሽን ደግሞ ሰው ልከሽ ውሰጂ አልኳት። ይሄ ጨለማ አይንጋልኝ ማለት ነው። ከዛ በዚህ እኔ ዘግቼዋለሁ። Already ጸጥ ህይወቴን ቀጥያለሁ። አሁን ትናንትና እኔ ለብዙ ሰው እንግዲህ ትነግር ነበረ፣ ወርቅ ማስታወቂያ አልሰራልሽም አለችኝ፣ አልሰራልሽም አለችኝ እያለች ማለት ነው። በጣም ብዙ ሰው ለምን ሳሰሪላት ምናምን ብሎ ሲጠይቀኝ ነበር። አይ ከእሷ በፊት እኮ ለሰው ቃል ገብቼ ነው ምናምን አልኩኝ ማለት ነው። ከዛ በኋላ አሁን ትናንትና ቀኑ ደረሰ። አሁን ተደወለልኝ ስልክ። እሷ እንደምትለው እሷ የምትለው አይደለም። እሷ የምትለው ልጅ እሷ የምትለው ድሪያ እንትን ያልነው ነው። ድሪያ እሱ ቤት ሲሸጥ የነበረው ልጅ ነው ይሄ ልጅ ማለት ነው። እሷ የምትለው አንቺ አስተዋወቅሽኝ የምትለው ደግሞ ራሳችሁ ትተዋወቁ ነበር። አንቺንም እሱንም ያወቅኳችሁ ይኸው ማህተቤ ምስክሬ ነው። አንቺንም እሱንም ያወቅኳችሁ የዱባይ የተከበረ የኢትዮጵያኖች ቀን ነው። ፈልጋለሁ ፈልግሻለሁ አለኝ። ደወለልኝ። ይሄ ልጅ ሳይሆን ወረድኩኝ። እኔ ስወርድ ገና ልክ ከ building ኡ እንደወረድኩኝ እመቤቴ ምስክሬን ከሩቅ መኪና ቆሞ ውስጥ አየኋት፣ አይቻታለሁ። ሳያት ደነገጥኩኝ። እንዴ መታ እንዴት ሳትደውልልኝ ደውዬላት አታነሳ የምትለው እኔ እንጃ። ተይው ግን አሁንም እኔ ባሳይ የትናንትና ደውል missed call የለም ከመምጣትሽ በፊት ያ ነገር ከመፈጠሩ በፊት የለም፣ አሳያለሁ አሁንም። ከዛ በኋላ ልክ እንደወረድኩ እሷን ሳይ ደነገጥኩኝ። አልገባኝም ነበር ምን እየተካሄደ ነው ብዬ። ከዛ ልክ እሱ ጋር ሲሄድ ሁለት ወንዶች አሉ ከኋላ፣ በሩ ላይ ነው ልጁ ማለት ነው። ከዛ በኋላ እንዲህ ነው የሚጎትተኝ፣ ወደ መኪና ውስጥ ነው የሚጎትተኝ በጉልበት። ይኸው እጄ አሁን ጠቋቁሯል፣ እያየክ ነው። በውስጥም ልክልካለሁ እንዳለ ትናንትና እንትን ብሎ ይሄ እዚህ ጋር ድረስ እንትን ይለኛል። እኔም ሞነጫጭሬዋለሁ እዚህ ጋር ስታገለው ልቀቀኝ ብዬ ማለት ነው። እዚህ ጋር ሞነጫጭሬዋለሁ ስታገለው ልቀቀኝ ብዬ ማለት ነው። በጉልበት እንደዚህ እየሳበኝ እንግዲህ ይሄ የሚሆነው አመሻሽ አካባቢ ነው፣ ጨልሟል።
ልክ እንዲዞር ብዬ ሳይ እንደ security አየሁኝ ማለት ነው። እየታገለኝ የታገለኝ፣ እመቤቴ ምስክሬ ናት፣ ገብርኤል ምስክሬ፣ ከ30 ደቂቃ በላይ ነው የታገለኝ እጄን እስኪያመኝ ድረስ ማለት ነው። ከዛም ስልኬ ራሱ ወድቆ የላይኛው ግላሱን ግጥግጥ ወጥቷል። እሱ ሲለቀኝ security አይቼ security security ስል እሱም አልሰማኝም። ልክ እሱ ግን እንዲዞር ብሎ ሲያይ ለቀቀኝ። ከዛ በኋላ ራሴን አላቅም እንዴት እንደሮጥኩ ማን ራሴን አላቅም። ሄጄ ካርድ ሞልቼ ቅድሜ የደወልኩት ለሷ ነው። ለእሷ ደውዬ ሌላ ምን አድርጌሽ ነው? እኔ ሀቅሽን አልከለከልኩሽ፣ ነይ ውሰጂ ብዬሻል። እንዴት ታስደበድብኛለሽ? ምን አድርጌሽ ነው አልኳት። እዚህ ጋር እሷ ምን አለችኝ? እንዴ እኔ ለዛ አይደለም የላኩብሽ እንድንታረቅ ነው እንጂ ይዛትና ያልኩት እንድንታረቅ ነው፣ ከአንቺ ጋር ለመታረቅ ስል ነው አለች። ማን በዚህ መንገድ ነው ከኔ ጋር የምትታረቂው? ብቻ እግዚአብሔር የስራሽን ይስጥሽ። ግን አሁን እቃሽን ነይና ውሰጂ የን ያለሽው አልኳት። ከዛም በኋላ ወደ ቤት መጣሁኝ። መንገድ ላይ አሁን እሷ በአጋጣሚ አየኋት የምትለው ጓደኛዬ በአጋጣሚ አይደለም ያየቻት፣ ደውዬላት ነው እያረቀስኩ እንዲህ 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 ብያት ማለት ነው። ከዛን አሁን ለእሷ ወደዚህ መጣሁኝና ነይና ውሰጂ ብያታለሁ። እንትን እዛ እንደሆነች ምናምን አላወራችልኝም። እንደሄደች ነው የማውቀው። እንግዲህ ተያይዘው ሄደዋል ነው የማውቀው። አሁን ተመልሼ ገባሁኝ ወደ ቤት ገብቼ እንትን ሽንት ቤት ቁጭ ብዬ በቃ መረጋጋት እስኪያቅተኝ እንዲህ እስክንቀጠቀጥ፣ ከዛም በኋላ ተረጋግቼ live ከፈትኩኝ። Live ከፈትኩኝና መጀመሪያ ቪዲዮን መስራት ፈልጌ ነበር። እንዲህ እንዲህ ነው ነገ እንዲህ እንዲህ እርዱኝም ልል ፈለግኩኝ። በቃ የሆነ የለም ፈራኋት። በጣም ነው የፈራኋት። እኔ አሁን ድረስ እኔ ፈርቻት ቤት አይደለም ያለሁት፣ አቡሄል ነው ያለሁት፣ ሰው ቤት ማለት ነው። ከዛም እኔ ወረቀት የለኝም ታውቃለች እሷ፣ እሱን ስለምታውቅ እየደወለች እኔ አስይዝሻለሁ፣ ዛሬን አታድሪም፣ ዱባይ የመጨረሻ ቀንሽ ነው ቻው ምናምን ትላለች። ማለት ቁጥር እየቀያየረች እና በጣም ፈራኋት። እኔ የፈራኋት ለአንድ ነፍሴ ተይዤ ብሄድ ምንም አይመስለኝም፣ ግን እዚህ ጋር አሁን ልጄ መጥቶ አጠገቤ ነው ያለው። እኔ ድንገት አስይዛ እሷ እስር ቤት ብከተኝ أكيد እኔን ትጎዳኛለች። ከእኔ አልፋ ደግሞ ልጄ እንዴት ነው የሚሆነው ነው ገባክ? እሷን ፈርቼ ከትናንትና ሌሊት ጀምሮ ቀጥታ ሰው ቤት ነው ያለሁት ማለት ነው። እመቤቴ ምስክሬ ናት። አቡሄል ነው ያለሁት። እሷን ፈርቼ ቤቴን ለቅቄ ማለት ነው። ከዛ በኋላ ምን ብላ ነው የምታስፈራረው?
ቆይ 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 ቆይ።
አሲዝሻለሁ፣ አሲዝሻለሁ።
ስሚኝ፣ እኔ ተረጋጊ እናቱ ተረጋጊ። በመጀመሪያ የወረቀቱን ጉዳይ ለእኔ ተይው። ባለመንገርሽም በጣም አዝናለሁ። ለእኔ ብትነግሪኝ እስከ ዛሬ የ3ም የ5 ዓመት የምትፈልጊው ዓመት ወረቀት ማስገኘት ነው። ፈጣሪ ምስክር። የወረቀቱን ጉዳይ ባቅ ኖሮ እንደው ወዳጆች ሆናችሁ የምታውቁ ሰዎች፣ ፋሲካን የምታውቁ ወንድምናቶች ዱባይ ላይ ወረቀት ማግኘት በጣም ቀላል እንደሆነ እያወቃችሁ እንዴት ነው ያልረዳችሁ? እንዴት ነው እሷን የማትረዱ? እኔ ጓደኞች እሱን ቃል እገባለሁ። ሌላው አንዴ አንዴ mute አድርጊ። ምኑ ጋር እንደዋሸች ሌላ ንገሪኝ። ይሄ ያለችው ፋሲካ ሌላ ሰው መጥቶ እሷን እንደጎተተ ምናምን ሌላ ሰው እንደመጣ ይታወቃል። ሌላ ሰው መጥቷል። የቱ ምኑ ጋር ነው የዋሸችው? እስቲ ፋሲካ ንገሪኝ አንቺ የዋሸችው። Mute ነሽ፣ mute ነሽ፣ mute ነሽ። ምኑ ጋር ነው የዋሸችው? እስቲ ንገሪኝ።
Okay፣ እኔ ከእሷ ጋር ነገሮችን ለማረጋጋት ወርቁ በእጇ ከገባ በኋላ መልሽልኝ ብዬ ስላት አልመለሰችልኝም። ሰው ልኬ ስልኬን አላነሳችም። ለዛ የደወልኩበት ማስረጃ አለ ያላነሳችው በንጋታው። ከመንጋቱ በፊት ደግሞ ማታ ላይ message ልኬ ዛሬ ስልክሽን ያዥ፣ ዋትሳፕ ላይ ወርቁን የሚወስድ ሰው ይመጣል አንቺ ጋር፣ ስልክሽን ያዥ።
እኮ አይደለም የላክሽው፣ fake አይደል እንዴ? በመጀመሪያ
ኧረ ይሄ ወርቁ አይታው እሷ ጋር ደርሶ፣ ይሄ እኮ ነው ወርቁ። ይሄው አይታ እሷ ጋር ደርሶ በእጇ ገብቶ ሳምንት ሙሉ ቆይቷል። በአምስተኛው ቀን ወርቁን መልሺ፣ እንድታስታወቂም አልፈልግም፣ መልሽልኝ፣ ከሰው ጋር አታነካኪኝ ብዬ።
የእኔ ጥያቄ ምንድን ነው? አንቺ ለምንድን ነው የሪም ወርቅ ነው ብለሽ ያልሽው? ለምን እንደዛ ማለት አስፈለገሽ? ከእሷ እዛ ሰው ጋር እንደማትስማሚ ታውቂያለሽ። ለምን እንደሱ ንገሪኝ።
Okay ዮኒ፣ ይህንን ነገር ካነሳ ነገር ልንገርህ፣ ሌላ ሰው ሊያዳኘኝ ሲል አልፈልግም ብዬ አንድ አንተን ያልኩት እስከ መጨረሻ እንድታዳኘኝ፣ ይሄ ነገር ካነሳው ይሄንን ነገር እስከ መረጃው መሄድ አለብኝ። ገብቶሃል? ስለዚህ አሁን በእሷ ስም ላኩኝ አላኩኝ የሚለው የእሷ ጓደኛዋ አለች ትናንትና። አሁን እኔ ይኸውልህ የሆነ ወረቀት አመጣለሁ። ሰብር።
Tap tap እያደረጋችሁ ቤተሰብ 7000።
አንድ delivery ማለት system ነው፣ شركة ነው። የሆነ እቃ ከዱባይ ወደ ሆነ ቦታ ለመላክ ስትፈልግ ያ شركة ዛሬ ከአንተ ጋር ይወስዳል። ለምሳሌ እኔ ወርቅ ቤት አለኝ። እኔ አሁን በልብስ ልንገርህ፣ ልብስ ቤት አለኝ፣ ልብስ እሸጣለሁ አይደለ? ከኔ ጋር መጥቶ የሆነ ሰው ይሄንን ልብስ ይወስዳል ሙሉውን እንዳለ። አሁን 10 ሰዎች ቢያዙኝ አንዷ የሆነ state ትሆናለች፣ አንዷ የሆነ እንዴት ነው ያንን ከኔ ጋር መጥቶ አንድ ሰው ይወስዳል። እኔ ያልኩት ያለሁት አልዓይን ነው። ከኔ ጋር ያ መጥቶ ሲወስድ ወስዶት ግን system ስር ገና መግባት አለበት። እሰማለሁ።
እሰማለሁ፣ እያዳመጥኩ።
Okay። ከኔ ጋር ወስዶ system ስር ያስገባል። ለምን ይሄ ነው ፈቱራው። Okay፣ ላዙርላችሁ፣ በደንብ ማስረዳት አለብኝ።
እሺ፣ ችግር የለም።
Okay፣ ካሜራዬን እንዴት ነው ማዞር ያለብኝ? ያው okay፣ አሁን save ላድርገው። እሺ፣ አሁን ይታያችኋል። እዚህ ጋር ቁጥር አለ፣ አይተዋል። ይሄ ቁጥር ከዚህ ጀምሮ የዚህ ደግሞ ቀጣዩ ሌላ ነው።
It's called tracking number.
አዎ፣ ይሄ system ስር የሚገባው ይሄ ነው። እዚህ ጋር ደግሞ ያለው ምን አልከኝ?
ከእኛ ጋር ተመሳሳይ ነው።
Okay፣ እዚህ ጋር ደግሞ ያለው ከየት እንደመጣ የሚነግር ነው። Okay፣ ይሄ በአረበኛ ነው። አረበኛ የሚያነብ ሰው ሊያነበው ይችላል። ይህንን ነገር ጓደኛዋ ፊት ነው ያሳየዋት። ጓደኛዋ አይታለች። በውስጥም መላክ እችላለሁ። ይሄ የተላከበት ነው። ይሄ ደግሞ ነፃ ነው። Delivery ብቻ ነው የምትከፍለው። እሺ ቆይ። እሺ። ስለዚህ ይህንን ነገር እኔ አይደለሁም ማውጣት የምችለው። ለምን እኔ ወርቅ ቤት ነው የምሰራው። የወርቅ ቤቱ ባለቤት ነው የሚያወጣው። ይሄንን አሁን እኔ አለኝ እዚህ ጋር፣ ይሄ ነው የኔ ልብስ ነው። እኔ ራሴ ነኝ የማወጣው። የዚህ መረጃ የዚህ group ምናልባት ልጆቹ ስልክ አላነሳም ካሉ ወደ እኔ ነው የሚደወለው። ገብቶሃል? ስለዚህ እሷ ወርቅ ቤት፣ የወርቅ ቤቱ ደግሞ የወርቅ 1 ብር 2 ብር አይደለም፣ በጣም ብዙ ብር ነው። ስለዚህ እኔን ድርሽም አያደርጉኝም እዛ ጋር። እኔ ምንድነው ስራዬ? ከዚህ ጋር ልጆችን ወደዛ ማገናኘት፣ ቁጥራቸውን መስጠት። እዛ የወርቁ group ስር ያለው ስሙን መጥቀስ አልችልም። በጣም ትልቅ شركة ወርቅ ሻጭ ነው እዚህ ያለው፣ ገብቶሃል? ስለዚህ ይሄ ሰውዬ አሁን ይደወልለት ሸሪካው ጋር ሰውየውም ጋር፣ ምክንያቱም ሸሪካው እሷን ያናገረው ይሄ የእሷ ቁጥር በምን እንደወጣ እኔ እዛ group ካለው ከደወልኩኝ ሰውየውን አሁን ልደውልለት እችላለሁ።
የእኔ ጥያቄ ምን መሰለች ሌላ እኔ የጠየቅኩሽ በሪም እንትን ነው ወይ የተላከው?
በፍጹም በፍጹም። እንዴት? እኔ እኮ እያስረዳው ነው።
Unmute አድርጊ።
እኔ ላሰማክ አንዴ።
እሺ።
ይሄ car lift ኡ ሲመጣ location ስልክለት ላሰማክ እኔ ምን ብዬ እንደጠየኩት።
هذا ذهب من ريم جولد صح؟
ريم جولد، ريم جولد this one. هذا من ريم جولد، هذا نفر ما يجي اليوم.
አየክ፣ እኔ ምን ብዬ ጠየቅኩት? ይሄ በአረብኛ ነው የጠየቅኩት። ይሄ ذهب من ريم جولد አልኩት። ከሪም ጎልድ ነው ስለው አዎ ሪም ጎልድ አለኝ። ድጋሜም አሁን هذا نفر ما جاب من ريم جولد هذا ذهب አለ። የሪም ጎልድ እኔ እንግዲህ ሲደውልልኝ ጠይቄው በዋትስአፕ ድጋሜ ጠይቄው የእሷ መሆኑን በር ላይ እንኳን ስቀበለው ለእንትን የሪም ጎልድ ነው ስለው አዎ ብሎ 25 ብር ከፍዬ ተቀብዬው ያንን ነገር ቪዲዮ ልሰራ የቻልኩት ማን ነው። ደግሞ ያልጨረስኩልህ ትናንትና ወርቁን ወሰደች። ወርቁን ስትቀበለኝ በአካል ይቅርታ ጠየቀችኝ።
ከዛን ይቅርታ አለች። ከዛን እሺ በቃ ይቅርታ፣ አሁን ተመለስኩኝ ማለት ነው። ይቅርታ አለችኝ። ልክ እኔ ወርቁን ሰጥቻት voice ቀዳኋት። እሷን ጠይቂያት ነው voice ልቅዳሽ፣ ወርቁን ተቀብያለሁ በይ፣ ነገ ደግሞ አልተቀበልኩም ብትይ ሌላ ነገር ነው ብዬ voice ቀዳኋት። እራሷ እያወቀች ማለት ነው፣ ከድብቅ ሳይሆን ማለት ነው። ከዛን አሁን ከተመለስኩኝ በኋላ ወርቁን ሰጥቻት ይቅርታ ብላኝ ልክ እላይ እንደደረስኩኝ ደወለችልኝ። ደወለችልኝና ምን አለችኝ? ዛሬ ዱባይ ላይ የመጨረሻ ቀንሽ ነው አለች። ይኸው አይንጋልኝ የጨለማ የመጨረሻ ቀንሽ ነው፣ ዱባይም bye bye ቢያት በደንብ አለች። አስይዝሻለሁ። Already እሷ ታውቃለች ወረቀት እንዳሌለኝ። ምንም አላደረኩኝም። ወዲያውኑ ልብሴን እንትን ውስጥ ከትቼ ልጄን ይዤ በቃ እንደ ሌባ ነው ከ building ኡ ላይ ተንሾክኬ ጓደኛዬ ጋር ደውዬ ጓደኞቼ ጋር ሄድኩት ማለት ነው። እና ከዛ በኋላ ዛሬ ቀኑን ሙሉ ስልኬ እረፍት የለውም። እንደውም ከቅድም ሳራ ቤት ገብተን ነበር፣ ሳሪቲ ቤት ከሳራ ለአበሻ ጋር። ከዛን ጊዜ በኋላ እንደውም ስልኬ እረፍት አገኘ። ማንም ደውሎ አላስፈራራኝም። ዱባይ አሁን ትያዣለሽ አንቺ እንትን አንቺ በቃ የለም የማልባለው ነገር የለም። የምር ነው ያስፈራችኝ፣ የምር ነው ያስፈራችኝ፣ የምር ነው የፈራኋት። በቃ ነፃነቴን እስካጣ ለምን እኔ እንትን ጥያቄ የሆነብኝ ለምን ከዚህ ሁሉ ህዝብ ውስጥ እኔን መረጠችኝ? ከዛን ደግሞ 15,000 ሰው በተሰበሰበበት ሳራ እኔ እንዲህ አልኳት፣ ቪዲዮ ልሰራ ነው፣ የምር እየፈራኋት ነው አልኳት። ፈራኋት በቃ ቪዲዮ ልሰራ ነው ስላት ሳራ አልሀበሻን ማለት ነው እንዳሰሪ እኔ አስታርቃቸዋለሁ። አሁን ደውዬ አናግራታለሁ። እሺ እሺ እኔ ችግር የለውም ብቻ ከላይ ትረፍ አልኩኝ። ከዛ ለሳራ ለሀበሻ ቁጥሯን ልኬ ደወለችላት። ስደውልላት ትርቅ አትፈልግም አለች። እሷ ትርቅ አትፈልግም ስትል ሳሪቲን አውቃታል። እሷ live ገብታ ነበረ። እሷ ላስታርቃቸው አለች። እሺ አልኩኝ። ይቅርታ ትጠይቂያታለሽ አለችኝ። እኔ ጥፋቴ ከመሰለ እኔ ነኝ የተጎዳሁት እዚህ ጋር እኔ ነኝ ምንም በማላውቀው ነገር በጅልነቴ እንትን ድልድይ ሆኜ እዚህ ጋር የተጎዳሁት እኔ ነኝ። በእውነት ዘንድም የተጎዳው ግን እኔ ምናል በቃ እኔ ይቅር ለእግዚአብሔር፣ እኔ ለእግዚአብሔር ሁሉን ነገር ትቼዋለሁ፣ እሱ ይፍረድልኝ። ግን ብቻ ሰላም ትስጠኝ። ቢያንስ እየደወለች እያስደወለች አስይዝሻለሁ ብላ አስይዛኝ እኔ ከምጎዳ
ፈልገው ምንድን ነው
እታረቃለሁ አልኩኝና ሳራ ጋ ገባሁ። ልንገርክ፣ ሳራ ጋ ገብተን 16,000 ሰው በተሰበሰበበት እሷ እንታረቅ ተናገርኩኝ። እኔ ያደረገችኝን እሷን መናገር ትችላለች፣ ተናገር ያሏት ማለት ነው ያደረግኳትን። ከዛን እሷ የምትለው መረጃ ነው። እኔ መረጃ እሷ እንትን ስትል voice ኡን ስደልት እኔ አንድ voice ከእሷ ጋር አልደለጥኩኝ። Voice ኦቹን እኔ ያልኳትን እንዳለ ማውጣት ትችላለች መረጃ ካላት። እኔ መረጃ ምንም
ቆይ ሳራ፣ መጨረሻ ላይ ሰላም ሲወርድ አስገባሻለሁ። እናቱ ሰላም ማውረድ ነው የምትፈልገው። እታማቾች ናቸው።
ከዛም ይሄን መረጃ የለኝም ደግሞ ልንገርክ ሆዴ፣ እኔ እመቤቴ ምስክሬ ናት። እኔ ቪዲዮ ላይ ራሱ live ላይ ትናንትና ወጥቼ ሳወራ ሌይላ አላልኩም፣ ስም አልጠራሁም። ሁለት ወርቅ ቤት እንዲህ እንዲህ ሆኖ እያረቀስኩ ያወራሁት፣ ከዛ ውጪ አላልኩም። ሌይላ ናት እከሌ ናት አላልኩኝም። እንደውም ዛሬ ሪም ጎልድ ደውላልኝ በእናትሽ እኔ እንዳልሆንኩኝ ቪዲዮ ስሪልኝ፣ እኔ መስራት አልቻልኩም፣ እኔ እየመሰልኳቸው አለች። እራሷ ነች live ከፍታ ትናንትና live ከፍታ እኔ ነኝ ውሽዬን ያስረቀስኳት ያለችው። ቪዲዮ ልከውልኝ ዋትሳፕ ላይ ቪዲዮን ሳይ እየደነሰች አለ ቪዲዮ ልክልካል። በጣም ነው ያረቀስኩት። እኔ ተጎድቼ እኔ ይሾፍብኛል ብዬ እሱንም ግን እንትን ብዬ ዛሬ ትርቅ ሲሉኝ እነ ሳራ ለሀበሻ እነ ሳሪቲ እሺን ያልኩት እሷ ነች። ያንን ሁሉ ህዝብ ረግጣ ትርቅ አልፈልግም እስከ መጨረሻው ይሄዳሉ። መረጃ ካላት ታውጣ። እኔ ምንም ምንም የምፈራው ነገር የለም። ለምን እኔ ሰው ላይ ግፍ አልሰራው፣ ምንም ያረኩት ነገር የለም።
አንዴ ስሚ፣ አሁን እሷ የፈለገችው ከፍተኛ ፍርድ ቤት የሴቶቹ ሳይሆን ዮኒ ማኛ ይዳኘኝ። በቃ በሁለታችሁ መሀል አለመግባባት ተፈጥሯል። ይሄ ነው እኔ ያየሁት እንጂ አለመግባባት ነው። በቃ አንቺ ሪም መባሉ ምናልባት ያኛው አረቡ ሪም ነው ይሄ እንትን የሚሉት ነገር አለ አይደል? እሱን አለ። እሷ ደግሞ ወርቁን እንደላከች ነው የምታውቀው። በመሀል አለመግባባት ተፈጠረ። ተግባባን አልተግባባችሁ። ስለዚህ አሁን ምንድን ነው፣ አንቺ commercial ወይም ደግሞ ማስታወቂያ የሰራ የምትሰሪው ለሪም ነው። Understand አድርጌሻለሁ። ያ ደግሞ ትክክለኛ ነው። ከዚህ በፊት ደግሞ አግዘሻታል። በእንትን ድሪያ ምናምን በሚሸጥበት ጊዜ ተጋግዛችኋል። በመሀል ግን መበሳጨት አለ። በተናደድሽ ጊዜ እውነት ለመናገር ሁላችንም እናጠፋው። በተናደድን ጊዜ አስቀያሚ ነገር ልንል እንችላለን። ከልብ ላይሆን ይችላል። ለአፋችን እንቀባጥራለን። አበሻ ግን ከልብ አርጊው ብትባል የምታደርግ አይመስለኝም። ሌላ ከጠየቅሽ ለአንቺ ሊያስፈራሽ ይችላል። ለምን ወረቀቱን ስላለሽ ልትዝትብሽ ገለመሌ ይቻላል፣ ሴት ለሴት ማለት ነው። በእውነተኛ ከሄድን ግን አብራችሁ የተወሰነም ጊዜ ቢሆን አሳልፋችኋል እና ወርቁ ተመልሷል። ከዚህ በኋላ ሁለታችሁ ይቅር ለእግዚአብሔር ተባብላችሁ እህታማቾች ናችሁ። ሰው ይጋጫል፣ ማንም ሰው። ስለዚህ በሰላም ያንን ነገር መቋጨት ነው የሚሻለው። በዚህ አጋጣሚ አላበሻ ሬስቶራንት ደውዬ ነው ማውራሽ ሳርቾዬ፣ የፋሲካን ጉዳይ ትጨርሻለሽ። በጣም ጓደኛዬ ነው። ትጨርሻለሽ። ወረቀት በአጭር ጊዜ ውስጥ እንድታገኝ ማድረግ አለብሽ። አላበሻ ሌላና ፋሲካ አለመግባባት ተፈጥሯል። ሁለታችሁም እልህ ውስጥም አለ እንትንም አለ፣ ይገባኛል። ይቅር ተባብላችሁ እንትን በሉ። ከይቅርታ ጋር ሌላ ግን ትንሽ ኃይለኛ ትመስኛለሽ። ኃይለኛ አይነት
No ዮኒ፣ ይኸውልህ አንድ ነገር አሁን አንተን ልጠይቅህ። አሁን እሷ ምን አለች? ደውላልኝ ወርቁን ከተቀበለች በኋላ መልሳ ደውላ አንድ ቀን እዚህ አታድሪም ብላለች አይደለ? እሺ አንተ ከአንደበቴ ያ ካልወጣ ምን ታደርግልኛለህ? አሁን እሷ በዚህ ህዝብ ፊት ያለችው አንተ ጋር
አንዳንዴ ምን መሰለሽ ሌላ ይኸው ሀቅ ነው መነጋገር ያለብን እኛ ባለ ፈጣሪ ሰው ስላላየኝ record አልተደረገም በሚለው ሳይሆን ከሁላችንም በላይ አምላክ አለ የሚያይ፣ የሁሉንም ልብ የሚያይ የሁሉንም። እኔ አሁን ለምሳሌ ደውዬ ባወራሽ record እያደረኩሽ ላላወራሽ ይችላል። አሁን የሆነ ሰው ሲደውልልኝ ወዲያው record ውስጥ አልገባም፣ አወራሻለሁ። በቃ ገባሽ? በ intention ግን ተንኮል አስቤ እማረግ ከሆነ record ኤን አመቻችቼ ከዛ በኋላ ነው ስልክሽን የማነሳው። ስለዚህ ልልሽ የምፈልገው ምንድን ነው፣ እኔ እሷ record ላታረግሽ ትችላለች፣ እኔ ላላረግሽ፣ አንቺም ላታርጊኝ ትችላለች። የሚያየን ግን አምላክ አለ። ኳሽ የሚያየን ሁሉንም የሚዳኝ አምላክ አለ። ተናደን የምንለው ነገር ሊኖር ይችላል። ተደዋውለን እኔ አንቺ፣ አንቺ እኔን፣ አንቺ ፋሲካን፣ ፋሲካ አንቺን የምትለው ነገር ሊኖር ይችላል በንዴት ጊዜ። ያ ግን record አልተደረገም ተብሎ ውሸት ነው ሊባል አይችልም፣ አይችልም። ምክንያቱም ከመሬት ተነስቶ አንድ ሰው አስፈራራኝ አይል። There is no way, there is no way, impossible። ፋሲካ እኔ አንገቴን እሰጣለሁ። ከመሬት ተነስታ አስፈራራችኝ አትልም። ከመሬት ተነስታ እቃዎቿን ይዛ ጓደኞቿ ጋር አትሄድም። There is no way እናቱ፣ ይሄ ሀቅ ነው። ካላስፈራራሽኝ ለምንድን ነው ከቤት የምወጣው? ለምንድን ነው ጓደኞቼ ጋር ልጆቼን ይዤ ሮጬ የምሄደው? የሆነ የተደረገ ነገርም አለ። ሀቅ ነው የምነግርሽ። ስለዚህ ተናደሽ የሆነ ነገር ብለሻል ሊሆን ይችላል፣ እርግጠኛ አይደለሁም። ግን አሁንም እምልሽ ምንድን ነው፣ ያ ነገርን ሁላ ይለፍና የንዴት ጊዜ ስለሆነ በይቅርታ መተላለፉ መልካም ነው።
ይኸውልህ ዮኒ፣ እኔ አንተ ጋር የመጣሁትኝ ነገሩን እያንዳንዱ ምክንያቱም ይኸውልህ እኔ ህዝብ ነው ደሞዜ፣ ህዝብ ነው። እኔ በቲክቶክ ነው የምሰራው። እሺ፣ ስለዚህ እኔ ምንም ከአንደበቴ አልወጣም። ይኸውልህ በጣም ቀላል ነገር ነው።
እስቲ ንገሪኝ፣ live ገብ አስለቀስኳት ብለሽ ቪዲዮ ሰርተሻል አልሰራሽ?
ይኸውልህ በፍጹም እኔ አስለቀስኳት አልልም። እነሱ ሌይላ መታችኝ ብለው ስሜን በጫፍ ጫፍ ከሚያጠፉ የቲክቶክ ህግ አለ። በቲክቶክ ላይ እንቅረብ። ለምንድን ነው የማያስጨርሱት? ለምን ጫፍ ጫፍ ያወራሉ? ምክንያቱም ሰው መጥቶ ሲጠይቀኝ እኔም ተመልካች አለኝ፣ እኔም follower አለኝ። ለ follower ኦቼ መመለስ አለብኝ። ባለቀሰ አይደለም ብዬ አልኩኝ።
ጉዳይ ሳይሆን እውነታ አለ፣ እዚህ ጋር አካባቢ ላይ እውነታ አለ።
እሺ እውነታው እንዲወጣ አንተ ምንድን ነው ማድረግ ያለብህ?
ወረቀት ቢኖራት ፋሲካ እናት የወለደችው ያስፈራራት።
እሺ አንድ ነገር ልንገርህ፣ እሺ ዮኒ፣ ይኸውልህ እኔ ይሄ ህዝብ አለ፣ ወረቀቷ ነገም ማለቅ ይችላል። እውነት ደግሞ እሷ አሁን ሲም ካርዷ በማን ስም ነው ጠይቃት። በሰው ስም ነው ሲም ካርዷ፣ እኔ እና እሷ የምናወራበት ገብቶሃል። ስለዚህ ያ ሰው ፍቃድ
ልንገርሽ፣ ቆይ አንዴ ፋሲካ፣ እኔ ልንገርሽ፣ እንደ ታላቅ ወንድም በደንብ ተቆጥቼ ነው የምነግርሽ። ይሄ የዋህነትሽን አቁሚ። ያለሽን ነገር በሙሉ ለሰው ጓደኛ ብለሽ የምታወሪው ነገር እባክሽ ነው። አሁን ስለ ሲም ካርድ እንዴት ለሰው ይወራል? እናቱ ይሽ እናት ከመሆና የሚወራና የማይወራ አለ። ለምን መሰለሽ? ነገ በዛው መጥተው ያጠቁሻል። ምን ልትይ ነው ከዛ
No, no, no፣ ዮኒ አትሳሳት። ስለ ሲም ካርድ ህጉን ስለማቅ ነው። አንድ ሰው ወረቀት ከሌለው ሲም ካርድ ማውጣት አይችልም። አንተ ሳታስጨርሰኝ ሌላ ነገር ስር ገባ። No፣ እኔ ያልኩትኝ እዚህ ሀገር አንድ ሰው ወረቀት ከሌለው ሲም ካርድ ማውጣት አይችልም። ይሄ ሲም ካርድ
ይችላል። እኔ ዱባይ ስመጣ ሲም ካርድ ነበር።
ልንገራ፣ አንተ የመጣው تأشيرة ነው። ስለዚህ ህጋዊ ነህ። በ تأشيرة ይሰጥሃል፣ በ visit እንድትጠቀም ይሰጥሃል። ይሄ ህጉን ነው እንጂ እሷ ስለነገረችኝ ሚዲያ ላይ አይደለም። አንድ ሰው ወረቀት የለውም። ወረቀት ስለሌለው ተከትሎ የሚመጣውን ነገር ማንም ያውቃል። ስለዚህ አሁን እኔ ላወራ የፈለግኩት ሌላ ነው። አንተ ነህ ወደ ሌላ ነገር እየወሰድክብኝ ያለሁት። ይሄ ቁጥሯ በሰው ስለሆነ ዞሮ ማንም ማውራት ከቻለች እሷ ላይ ምንም የሚመጣበት ችግር የለም። ይኸውላችሁ እኔ እዚሁ ነኝ። ብቻ ሀቁ እንዲወጣ እኔ ወርቁን ወስጄ እሷን አንድ ደቂቃ ደውዬ እዚህ ሀገር ከዚህ በኋላ አትኖሪም ካልኩኝ አንተ ለምን ማወቅ አልፈለክም ያንን?
በጣም ጥሩ። እኔ በቀላሉ እነግርሻለሁ። የተደወለውን ስልክ ከእንትኑ በኋላ የስልክ የተደወለውን አሳይኝ። Incoming call አለ።
እሷ ታሳይ፣ እሷ ታሳይ።
አለ
እኔ የወጣሁበት ነው፣ ችግር የለም።
ፋሲካ።
ስንት ሰው እንደደወለ ታሳይ።
አዎ፣ የተደወለ ካለ፣ ከዛ በኋላ የተደወለ ካለ that's it ደውለሻል ማለት ነው።
ይኸውልህ ተደውሎ እዚህ ሀገር አንድ አትኖሪም ብዬ ካልኩኝ
No, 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 no፣ አልደወልኩም ብለሻል። ደውለሻል። ቆይ ቆይ፣ ደውለሻል አልደወልሽም? ከዛ በኋላ
ከዛ በኋላ ደውዬ ነይ ውረጂ ልጁን እንታ ምንድን ነው ያጠፋው?
No, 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 no፣ ወርቁን ከወሰድሽ
አላልኩም። Record ን በደንብ ስማ ዮኒ። No፣ እኔ አሁንም ይሄ ነገር ፍርዴ በስርዓት እንዲሰጠኝ ነው የምፈልገው። No፣ እኔ
ከተሰጠሽ በኋላ፣ ወርቁን ከተሰጠሽ በኋላ ከልጁ ጋር ተጨቃጭቀው ከሄዱ በኋላ ደውለሻል አልደወልሽም?
ይኸውልህ ስማኝ ዮኒ፣ ልጅቷ ወርቁን እንደሰጠችኝ ነው ያልኩ። በደንብ አድርገህ ስማኝ። ወርቁን እንደሰጠችኝ ደውዬ ከዚህ በኋላ እዚህ ሀገር አትኖሪም ብያት ከሆነ ነው ያልኩ። ይሄን ነው ያልኩ። ስማኝ በደንብ እንጂ እኔ አልደወልኩም፣ አልወጣኝም። ደውያ
እኔ ደግሞ ምልሽ
Okay።
ለምንድን ነው ታዲያ የደወልሽልኝ? ወርቁን ከወሰድሽ ለምን ደወልሽልኝ? እኔ ወደ ላይ ከተመለስኩ ቻው ልትይ።
እሺ ይኸውልህ በደንብ okay። ደወልኩልሽ አይደለ?
ምን አልሽኝ? ከዛ
ቅድም ምን አልሽ? እዚህ ሀገር ዛሬ የመጨረሻሽ ነው አትኖሪም ብለሽኛል ብለሻል አይደለ? ይሄን ብዬሻለሁ አይደለ? ይሄን ብዬሻለሁ። Okay።
አንቺ ታዲያ ቆይ አንድ ጥያቄ ልጠይቅሽ ሌላ። በልጅሽ ይዤሻለሁ። አንቺ እኔ ከወጣሁ በኋላ ወርቁን ሰጥቼሽ ምን ለመሆን ደወልሽልኝ ታዲያ?
እሱን መልሽላት።
ለምን ደወልሽልኝ? ቻው ልትይኝ ነው ወይስ ምንድን ነው? ይኸውልሽ አንቺ አሁን ነገሮችን ማራዘም ፈልገሽ ሌላ ነገር ከፈለግሽ ነው እንጂ እውነቱ ይኸው ስልክ የደወልሽበትም አለ። ከዛ በኋላ የተለያየ 30 ቁጥር ነው የተደወለው አለ ሁሉም። እኔ ግን አንደኛ ቀጥታ ስልክ ሲደወል voice መቅዳት አልችልበት።
ቆይ voice ምናምኑን አይደለም ፋሲካ፣ መደወሏን አሳይኝ። የደወለች
ይኸው።
ቆይ በትልቁ ላርግሽ አንዴ። መደወሏን ከዛ በኋላ ከደወለች ደውላ ያለችው ነገር አለ።
ይኸውልህ
ስንት ደቂቃ እንዳወራ
ቆይ ስልኩን ላስደግፍልህ አንዴ ትቀር። ይኸውልህ እዚህ ጋር እኔ ደወልኩላት 1 ሰዓት ከ45 ከ35 ላይ ይታያል። እዚህ ጋር ይኸው እኔ ወደ ላይ እየደወልኩበት ማለት ነው። ነይ ወርቁን የቱ ጋር ነሽ ወርቁን ልስጥሽ ልላት ማለት ነው። ይኸው ቆይ ቆይ።
ጠፍቷል። አብሮ
አየክ፣ ይኸው እዚህ ጋር። ከዛ በኋላ እዚህ ጋር ደወለችልኝ። እዚህ ጋር ደግሞ 1 ሰዓት እኔ ወደዚህ ወደ ላይ ከመጣሁ በኋላ 1 ሰዓት ከ52 ላይ ይኸው ወደ ታች የደወለችበትም ማነው አየከው? ተዘቅዝቆ ነው መሰለኝ የሚታይክ። እንዲህ ልገልብጠው ወይስ አየከው? 1 ሰዓት ከ52 ላይ ከ30 ደቂቃ በኋላ ማለት ነው። አየከው? እዚህ ጋር ከሶል የሚለው ስር ያለው ማለት ነው። አየክ?
አይቼዋለሁ። ጥያቄ ሌላ አንድ ጥያቄ ነው። ለምን ደወልሽ? Tell me፣ ለምንድን ነው የደወልሽ? Mute አርጊ ፋሲካ። ለምን ደወልሽ?
የደወልኩት ስንት ደቂቃም እንደሆነ ታውራ ታሳየ፣ ስንት ሰከንድ እንዳወራ።
ደውለሻል አልደወልሽም? ደውለሻል። መረጃ
ይኸውልህ፣ እሷ እንደምታስበኝ እኔ ማንነቴን ታውቃለች። እሷ በውስጧ
እና አላልኩሽም።
ስማኝ፣ no, no, no፣ ስማኝ፣ ስማኝ፣ ስማኝ። እኔ ወርዳ እያለ ምንድን ነው ያልኳት? ፋሲካ፣ እየሄድሽ ያለሽው መንገድ ልክ አይደለሽም። እኔ ተቀጣጥረን ነበረ። እሷ ልጇ መጥቶ እኔ ጋር ልትመጣ፣ እኔ ቤት ልትመጣ፣ ልጇ መጥቶ ለልጇ አንድ ቀን ለእኔ እንደምትሰጠኝ፣ ይሄ ሁሉ እኔና እሷ ይሄ ሁሉ የተበጠበጥ ነው። ሳምንት እኮ አይደለም፣ ሳምንት ነው የሚሆነው። ስማኝ ዮኒ፣ እኔ ልነግርህ ነው። ከዛ አታቋርጠኛ።
እስካሁንማ ስሰማ
ከወረደች በኋላ ምንድን ነው ያልኳት? እኔና የእሷን ግንኙነት ስለማቅ ልጅሽን ልይ አልኳት። አልፈቅድልሽም አለች። እሺ፣ ከዛ እኔ ያ እኔና እሷን ያስታረቀ ልጅ ውስጥ አለ፣ ገብቶሃል? ከዛ ምን እየሄደች ያለችው ልጅቷ ወደ ነገር ነው፣ እንደውልና እናስቁማት፣ ችግር ልትፈጥር ነው። እሱን ደግሞ ምን አለችኝ? አንቺ እሱን እኮ ምናምን ብላ ስለሱ አወራች። አቁሚ፣ ነይ እርቅ እንፍጠር ብዬ ልላት ነው የደወልኩላት። አንድ ነገር ካፌ አልወጣም። አንድ ነገር record ኡን ታሰማ። እሷ ምን አለች? ደውለሽ እዚህ ሀገር የመጨረሻሽ ነው ብላ አላለችም? Okay፣ ያንን ካላልኩ ምን ታደርጋለህ አንተ? እኔ ደውዬ አሎ ስል ሌላ ሁለተኛ በዚህ ስልክ እንዳትደውይ ብላ ዘጋች። በቃ ይሄን ይዤ አፌን ይዤ መጣሁ። ምንም ያወራሁት ነገር የለም። ይሄ እኔ ልክ ከሆንኩኝ እሷ ልክ ከሆነች ምን ታደርጋለህ አንተ? ይሄንን ንገረኝ።
በጣም ጥሩ። እኔ እንዲያውም ላስታርቅ ነበር ያሰብኩት። አሁን የምጠይቅሽ በጣም የሚከብዱ ጥያቄዎች ነው የምጠይቅሽ። የሚከብዱ ማለት በመጀመሪያ ወደ ህግ ነው ነገሩን የምወስደው ብለሽ ነበረ ስትመጪ እዚህ ቤት። ወደ ህግ ወርቁን የማትሰጠኝ ከሆነ ወደ ህግ ሄጄ በህግ ነው የምጠይቃት ብለሽ ነበር። አንቺ ግን ራስሽ ሄደሽ፣ እንዲያውም ሌሎች ሰዎች ይዘሽ ሄደሽ ነው ቤቷ ድረስ ሄደሽ አፓርትመንቷ የምትገባ የምትወጣበት ድረስ ደርሰሽ በጉልበት ለመቀበል የፈለግሽው አይደል? በህግ ሄዳልሽው ካልሽ ህግ ነው የሚጠይቃት። አንቺ መሄድ አይደለም? በህግ ነው የሚሄደው አላልሽም?
No ዮኒ፣ አትሳሳት። የሆነ ነገር ጋር ስትሆን፣ በዚህ ሰው ጋር ስትሆን በዚህ በኩል ቁም። ከዛ ያ ሰው ሲያወራ ደግሞ በዛ በኩል ሰው መሆን አለብን። ሀቁ የቱ ጋር ነው እንጂ የሚለው በእልህ አይደለም። እኔ ነገርኩ፣ በህግ ከሚሄድ ወርቄን ወስዳ 8 ቀን ዝም አለች አንቺ ስትባል። አንተ በእኔ ቦታ ብትሆን ምንድን ነው የምታደርገው? በህግ ከሚሄድ እና አንተ ዳኛ
አልሽ እኮ ራሱ ወደ ህግ ነው የምሄደው አላልሽም ብለሻል ስትመጪ። ወደ ህግ ሄጄ በህግ ነው የምጠይቃት ብለሻል።
ስማኝ ስማኝ ዮኒ፣ እኔ ያልኩትን አሁንም አልክድም። እኔ በህግ ከሚሄድ እሷ የምታውቀው ልጅ፣ እሷ ያስተዋወቀችኝ ልጅ ይዳኘን ብዬ እሱን በመሀል አስገባው ብዬ ነው ያልኩት። እሱ በእሱም ቢካለች أكيد በህግ ሄዳለሁ። ታዲያ ብሬ መበላት አለብኝ? ምን ትላለህ አንተ?
በጣም ጥሩ ሄድሽ፣ አገኘሻት፣ ተመለሰልሽ ወርቁ።
እሺ።
ልጁም ሀቅ ደግሞ በጣም የማዝነው በመኪና ሆነሽ እያየሽ ነበር አይደል እንደ ልጁ ሲታገላት።
አልተመለሰልኝም። እሺ ዮኒ፣ አሁን ይህን ጥያቄ አነሳ አይደለ? እዛ ቦታ ካሜራ አለ። እኔ ሀቄ ይውጣ ያልኩትኝ ካሜራ የለም።
እኔ ከዛ በኋላ security ን እንዲህ እንዲህ ሆንኩ እኮ ብዬ ስነግረው security ካሜራ ይልኝ፣ ቪዲዮ አውጣልኝ please፣ ቲክቶክ ላይ ልልቀቅ ሰው እንዲያምነኝ ብዬ እንትን ስለው እዛ ጋ እኮ ካሜራ የለም already ጀርባ ነው አለ። ከዛ በፊት ግን የሆነች ልጅ መታ ጠይቃኝ ነበር አለ። ሄደሽ ጠይቀሹ ነበረ።
ያዝ፣ ይሄን ወሬ ያዝ ዮኒ፣ ይሄን ወሬ ያዝ፣ ይሄን ወሬ ያዝ። አንተ እኔ አሁንም ራሱ አንድ ነገር እንደፈለገች አውርተህ የሚደባበስ አልፈልግም። ያ security ጋር የሆነ ሰው ትመድብልኝ።
የምትጫወቺው ነገር
Mute አድርጊ። እኔ ነኝ ከይሲዎች አሉ። እኔ ካላለፈልኝ ሌሎቹን እበድላለሁ የሚሉ አውሬዎች አሉ። አንቺ የሚጎዳሽ የዋህነትሽ ነው። እኔ በውስጥ ስልክሽን እቀበላለሁ። በደንብ በደንብ ነው የምነግርሽ ለብቻሽ። እንደዚህ አይነት ነገር አቁሚ፣ አቁሚ። እንደዚህ አይነት መርዝ ቆሻሾች አሉ፣ ክፉዎች አሉ፣ ክፉ መርዞች አሉ። አያችሁ፣ እሷን ለመጉዳት ያልሄደችበት መንገድ የለም። ሄዳ ጠይቃ ካሜራ እዛ ቦታ አለመኖሩን አውቃ ሰው ልካባት፣ ጎረምሶች ልካ ልታስቀጠቅጣት፣ ከዛ በኋላ ደግሞ ወርቁን ተቀብላ እንደገና ወጥታ ደውላላት record እንደማታደርግ ስለምታውቅ እሷን ተጫውታበታለች። እርኩስ እርኩስ አውሬ አውሬ ነሽ። ሌላው በምትጠላው ሰው፣ ሪም የሚባለውን ትጠላለች። በምትጠላ ሰው account ነው ወርቁን ልልከው የፈለገችው። የመጨረሻ ባለጌ አረመኔ ከሃዲ። ከሃዲ ማለት እንዳንቺ አይነት ቆሻሻ ሴት ናት። ቆሻሻ ሴት ናት። ዱባይ ያላችሁ ወንድምና እህቶቼ ለዚች ልጅ ወረቀት ካላወጣችሁ ዱባይን አጥረገርጋታለሁ። መድኃኔዓለም ምስክሬ፣ አጥረገርጋታለሁ። ገና ለገና ወረቀት የላትም ተብለው ነው እኩል ያልታየችው። እንደዛች አይነት ቆሻሻ ሴት የሚጫወትባት፣ ቆሻሻ መረን ሴት የሚጫወትባት ገና ለገና ወረቀት የላትም ብላ። አላበሻ ሬስቶራንት you are my ምወድሽ ጓደኛዬ ነች፣ ከልብ ምወድሽ። የዚችን ጉዳይ አደራ ብዬሻለሁ እንድጨርሽ ቶሎ በአንቺ በኩል እንዲያልቅላት ትፈልጋለሁ። ሌሎችም ጓደኞች አሉኝ። ፍራውል ካለ ፍራውል ይህን ጉዳይ እንድጨርስ ብዙ ጓደኞች አሉኝ። ወርቅ ወርቅ ጓደኞች አሉ። ያንቺን በሰከንድ በሰከንድ ወረቀትሽን ታገኝ ነበር። አየሽ፣ የሚወዱሽ ሰዎች ጋር መነጋገር ያለብሽን ሚስጥር የማንም ኮተት ሌባ ጋር ታረጊዋለሽ። የማንም ውራጃም አረመኔ ጋር ታረጊዋለሽ። ጨካኞች በነፃ ቢዝነስ ስሪሉን። ለማን አባቱ ነው በነፃ ቢዝነስ? በአናታችሁ ተተከሉ። በነፃ ምን ስለሆነች ነው? የዋህ መሆኗን አይታችሁ ነው እንዴ? ለምን አትዘቀዘቅ? ካዘናችሁላት የምትወዷት ከሆነ viewer ካላት ክፈሏት። ምን ልታጡ ነው? Commercial ስታሰሩ እህታችን ናት፣ ሰው ይወዳታል። የዋህነቷን ሰው ይወደዋል። በቃ አግዟት። Commercial ትስራላችሁ፣ ተነጋገሩ፣ ትስራላችሁ። አጭበርባሪ ሌቦች ግን ካልሰራሽልኝ commercial ብለው ነገረቻት። አይ እኔ እኮ commercial የምሰራው በዚህ ነው፣ ተነጋግሬ ጨርሻለሁ ነው ያለቻት። እሷን ግን ገና ለገና ወረቀት ስለሌላት እሷን ከሀገር ለማስወጣት ትደነፋለች። እካክ እካክ ነሽ ባለጌ መረን። ደግሞ ዮኒ ማኛን ፈልጎ ሀቅ ነው እኔ የምናገር። ከሀቅ ውጪ ሞቴን እመርጣለሁ። አንቺ ነሽ ቀድሜ እኔ ቤት ያስገባውሽ አንቺን ነው። ፋሲካን አላስገባዋት። እንደው ተከፍሎት ነው ምናምን ለማለት እንዳያመችሽ ቀድመሽ የገባሽው አንቺ ነሽ። እኔ የድሃ ብር የምዘርፍ ሰው አይደለሁም። ሀቅ ነው የምናገረው። ሰው እዚህ ጋር የሚመጣው ዮኒ ማኛ ይፍረደኝ የሚባለው በሀቅ ነው። አንቺ document አሰባስባ ሴራ ሰርታ እንድትመጣ ነበር ፋሲካን የፈለግሽው። ፋሲካ ሞኝ ናት። I'm sorry፣ የዋህ ልጅ ናት። እኔ በጣም ነው የምታሳዝነኝ። ግን እባክሽ አንድ ነገር ስሚኝ ፋሲካ። በመጀመሪያ ልጅሽ ይባረክልሽ፣ ደስ ብሎኛል ስላገኘሽ ልጅሽ። ትልቁ እሱ ነው። እሱን የሚያደርገው አምላክ ነው። የዋህነትሽ ትልቅም ቦታ ያደርሰሻል፣ ሊጎዳሽም ይችላል። እንደ ታላቅ ወንድምም እንደምንም ስሚኝ፣ እንደ እብድም አድርገሽ ስሚኝ። በነፃ የሚሆን አንድ ነገር የለም እናቱ። የተሰደድሽው ልትሰሪ ነው። Viewer ባይኖርሽ ማንም አንቺ ጋር መጥቶ ይሄን ስሪልኝ አይልሽም እናቱ፣ ማንም አይልም። Viewer ስላለሽ ስለምትታይ ሳንቲም አላቸው፣ ከፍለውሽ ስሪላቸው። ካልከፈሉ ማንም የእናትሽ ልጅ በአናቱ ይተከል፣ እንዳትሰሪ። Viewer ያላችሁ ሰዎች በነፃ commercial እንዳትሰሩ፣ ተዘግዘቅ፣ ማንም አይሰራልን። ምክንያቱም ይሄ ቢዝነስ ነው። በቢዝነስ ከመጣችሁ ቢዝነስ ነው። እኔ ማስታወቂያ የምሰራው ለምን አትሰቀልም? በነፃ የምሰራው ወላ ሀንቲ የለም።
I promise፣ ቀልድ የለም። ቢዝነስ ቢዝነስ ነው። ሌላ ጨዋታ ጨዋታ ነው። በቢዝነስ ለመጣ ሰው ቢዝነስ ነው ማወራ፣ በጨዋታ ለመጣ ጨዋታ እናወራለን። That's all። ስለዚህ ዱባይ ላይ ያላችሁ እንደው አላበሻ ብትኖርልኝ ደስ ይለኛል። ወረቀት ነይ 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 መጣለች። በጣም ጓደኛዬ ናት። አለመናገርሽ ነው የጎዳሽ። እኔ የምወዳት ጓደኛዬ ናት ሳርቾ ማለት ከእህትም በላይ።
ዮኒዬ እንዴት አመሸህልኝ?
ደህና ነሽ የኔ ውድ?
ሰላም ነህ ዮኒዬ? እንዴት ነህ?
አለሁልሽ ውዴ። ሰላም ነው።
አዎ፣ ያው አንተ እኮ ታውቃለህ፣ ይሄንን የምትናገረው ቪዛዋን ቅድም ጨርሰናል እኮ፣ ነገ ይሰራላታል። Already ፋሲካ ዝም እንዴት እንዳለች እንጂ። ፋሲክዬ አትናገሪም እንዴ አንቺ?
Unmute አርጊ ሳርዬ የኔ ውድ በሳር
አንተ ስትል ታውቃለህ፣ የቪዛዋን ፓስፖርት ኮፒ እና ፎቶ ላኪ ብያት already ምሰራላት ሰው ተገኝቷል። ንገሪ ፋሲክዬ።
ነገ ብላኛለች። ልኬላታለሁ ፓስፖርት።
ልካለች፣ ፓስፖርቷን ልካለች።
አዎ።
ፋሲካ ለመልካም ነው፣ ለክፉ በረከት ይዞ ይመጣል። ፈጣሪ ምስክሬ፣ እውነቴን ነው የምልሽ። በረከት ሳራን የምወዳት የዛሬ 15 ዓመት ነው የማውቃት ሳርቾ ፌስቡክ ላይ ሆንዬ እንዴት ነህልኝ? አንተ እኮ ልብ የዋህ ነው ትናገራለህ እንጂ ውስጥ ክፋት የለው ምናምን ነው የምትለኝ። ከድሮም በጣም መወዳት ወዳጄ ናት እና ሳርዬ እንደው ቃላት የለኝ። ዱባይ የምትሄዱ ወገኖቼ አላበሻ ለነገሩ ማሄድ የለም ባልልም ብልም ማመጣው ነገር የለም። ግን እግዚአብሔር ይጠብቅሽ ሳርችዬ፣ እንደው አምላክ ልጆችሽ ይባረኩ፣ ባለቤትሽ ይባረኩ።
ችግር የለም ዮኒዬ፣ እኛ እዛ አንተ አሜሪካ ሆንክ እንጂ እዚህ ያሉት እህቶች ለማስታረቅ እኔ መጀመሪያ ገብቼ እዚህ ሳይደርስ ለሁለቱንም ተናግሬያለሁ።
አርጎ አምላክ
ምክንያቱም ከፍቅር ነው የሚገኘው። ተይ ሪሚም ማነች
ሌላ
ሌላ ለመንኳት። ሌላ የተው በቃ ፋሲካም ካጠፋች ይቅርታ እንድትጠይቅ አረጋለሁ። ቪዲዮም ሰርታ እንድትለቅ አረጋለሁ። በቃ ተይው ሁሉን ነገር ተውት ብዬ ለመንኩኝ። ግን ያው እንዳየኸው ትንሽ ተበሳጭታ ነበረ፣ ተናዳ ነበረ። ያው አብሮ መብላት መጠጣት ቀላል ነገር አይደለም። ግን አንዳንድ ጊዜ የምናሳልፈው ነገር አለ። ሳርዬ ጋ ደግሞ ሳራ ኤርሚ ለቀቀች። ብዙ ተነጋገርን፣ ብዙ ተለማመን። ብዙ ሰው ነው፣ 16,000 ሰው ነበረ። የሚገርምህ ነገር እና በቃ ተይ እኔ ይህን ሁሉ እንዲያውም ፋሲካ አልተናገረችም፣ ስለ ቪዛውም ስላለችውም ላንተ ነው አሁን ሁሉ ነገር የተናገሩት። እኔ ምን አልኳት፣ ማንም ሰው አይነካሽም አለን እኛ ቪዛው ነገ እኔ ፓስፖርት ኮፒ እና ፎቶ ላኪ እኔ ያሰራልሻለሁ ሰው አለ ብያት በቃ ተነጋግረን አንድ የተባረከች እህት አለች አዜብ የምትባል ልትሰራላት በነፃ፣ ወጪውን ደግሞ ራሳችን እንትን ያለች ትሸፍኛለች ብያት ቪዛውን ግን በነፃ ልትሰጣት ጨረስን። ነገ apply ይደረግለታል እና ስለ ቪዛው ምንም የሚያሳስብ ነገርም አይደለም። እዛም ደረጃም አይደረስም። ሰው ሲበሳጭ የሚናገረው ነገር ሊሆን ይችላል እንጂ መንግስትም እዚህ ሀገር እኮ ህግ አለ። ዝም ብለህ እኮ እንደ ሰው እያስፈስክ ወደ እስር ቤት ወደ ምናምን የሚደረግም ነገር የለም። በጣም ህግ ያለበት ሀገር ነው። እንደዛ ቢሆን ማንም ሰው እዚህ ሰርተንም አንኖርም ነበር እና ዮንዬ በቃ እግዚአብሔር ይባርክህ። አሁንም ብታስታርቃቸውና እንትን ቢል ጥሩ ነው እንጂ የፋሲካ ምንም አያሳስብህም። ምንም እንዳታስብ።
ለማስታረቅ ፈልጌ ደውለሻል አልደወልሽም ስላት የተቀረጸውን አምጪ ትላታለች። አይ የክፋቷ ደውላ ቀጥታ መቼም ወደ አትሄጂ አትሄጂ። ስለዚህ መጀመሪያ ምንም ነገር እንደሌለ አድርጋ ነው act ያደረገችው። ግን በጣም ነገር አለ። ግን አሁን እግዚአብሔር ለበጎ ስላደረገው ይሄ ነገር ባይመጣ ስለ ወረቀት ጠይቂም ነበር ፋሲካ።
በጣም።
ባይመጣ ኖሮ ስለ ወረቀት አትጠይቂም፣ አታውቂም። አየሽ፣ አንዳንዴ መጣ መልካም ነገር ከነገ በኋላ አንቺ ነች ራሱ የምትያት፣ እኔ ነኝ የማባርሽ የምትያት እኮ አንቺ ነች ሀገሩ። አንዳንዴ እባክሽ እባክሽ ምንድን ነው ለሌሎቻችሁ የምነግረው ታርቾዬም ዱባይ ላይ ብቻ ሳይሆን ኢትዮጵያ የምትታወቅ እህታችን ናት። ብዙ ዓለም ላይ የምትታወቅ በበጎ ስራዋ፣ መልካምነቷ፣ ወገንን በመርዳት ምን በማድረግ በጣም በጣም ልዩ ሰው ናት። አላበሻ ሬስቶራንት ባለቤት ናት። ያልሄደ አርቲስት የለም፣ ያልሄደ ሰው የለም እዛ ቤት የማይሄድ የለም። ዱባይ ደርሶ እሷ ቤት ሳይደርስ የሚሄድ የለም። እና በጣም እኔ ዱባይ ሲሄድ መኪና ነው የሰጠች። እመቤቴ ምስክር አውርተው አታውቅም። እሱ ልጆቿ እና አንዳንድ ሰዎች ብዙ ጊዜ አይነገርላቸው እና ሳርዬ ማክብርሽ።
ዮኒዬ አንተም መልካም ነህ ለኛ። በጣም ነው የማከብርህ፣ በጣም ነው የምወድህ። ለእኔ በጣም መወለድ ቋንቋ ነው። ወንድሜ ነህ ዮኒዬ። ምንም ነገም ከነገ ወዲያም ብትመጣ ቤትህ ነው። ወንድሜ ነህ። ምንም እንትን
ስልክ እየደወሉባት።
አዎ ስልክ እየተደወለ ነው። በጣም ነው የማከብርህ ዮኒዬ። አሁን አይደለም እኛ የምንተዋወቀው፣ ትዝ ይልሃል የሆነ ድሮ ድሮ በፌስቡክ በእርዳታ ነው የምንተዋወቀው። መጀመሪያ ነገር የሆነ ጓደኛ 10 10 ሺህ የሚረዱ ቤተሰብ ረሳኸው መሰል። በዛ እኔ ሁሌ ነው እርዳታ አሁን እንዳልተጀመረ ዮኒ እኮ ድሮ ነው የጀመረው ብዬ በቲክቶክ አይደለም የተጀመረው እርዳታ ስንጀምር እና እኔ በጣም ነው የማከብርህ። አሁንም ልጆችህን፣ ቤተሰቦችህን፣ አንተንም ሁሉንም አከብራቸዋለሁኝ። እኔ ማንም ሰው ሁሉንም የሰው ዘር በሙሉ ነው የምወደውም የማከብረው ማንም ግን አንተ ደግሞ ለእኔ special ነህ ዮኒዬ። በጣም ነው የምወድህ፣ በጣም ነው የማከብርህ። ለአንተ ያለኝ ቦታ ይሄ ፌስቡክ ምናምን ሳይሆን የቤተሰባዊ ፍቅር ነው። ቤተሰብ ነን እኛ። ስለዚህ የፋሲክም ደግሞ መጀመሪያ እኔ ተሰምቶኝ በቃ በጣም ነው የምታሳዝነኝ። በጣም የዋህነት እንዳልከው ብዙ ጊዜ ስትመክራት በቃ አሁን መመከር አለባት። ይሄ ነገር ለበጎ ነው፣ ግን ጥሩ ነገር ይዞላት መጥቷል በአንድ በኩል። አሁን ደግሞ ዋናው ነገሩ እንቋጨውና ሰላም ይፈጠር። በቃ ሰው ይጋጫል፣ ይጨቃጨቃል፣ ብዙ ነገር ይፈጠራል። አሁን ዮኒ ስለገባህበት ሪም የምትባልም አለች አልኤን እህታችን፣ እሷም ሁለቱም እህታማሞች ናቸው፣ የአንድ እምነት ተከታዮች ናቸው። እነሱም ደግሞ ሰላም ተፈጥሮ በቃ ሰው ይሳሳታል። ሁሉም ሰው አንድ አይደለም። ከአንድ ቤት አንድ አይነት እናትም አትወልድም እና ማነች ሌላ ከስህተቷ እንትን ብላ ጥፋትም ካለ ተነጋግረው ይሄ እንትን አይደለም ቢታረቁ ይሻላል።
እንዴት ዋላችሁ?
ሪምዬ እንዴት ነሽ? መታለች። አዎ
ሰላም
ሰላም። እኔ ምንም በቃ ምንም ምለው ነገር የለኝም። ቅድም ብዬሻለሁ ሳርዬ፣ ከዚህ በፊት የተፈጠረውን አሁን ረጅም ዮኒ ስላለ ምናምን እኔ ዮኒ ለእሷን ፋሲካን ሳወራት የሆነ ሰው ይደውልልኛል። ይደውልልኝና ከአሜሪካ ልጇ ስለመጣ እኔ ለብዙ ሰው ወርቅ አደርሳለሁ፣ እሸጣለሁ ኦንላይን ላይ ብዙዎቹም ልጆቹም ያውቁኛል። በእምነት ሪም ለፋሲካ በልጇ ስም አሰሪልኝ ይሉኛል። በልጇ ስም አሰሪልኝና ለፋሲካ አድርሽልኝ ይሉኛል ማለት ነው ቲክቶክ ላይ። ከዛ እኔ ፋሲካን ዝም ብዬም አይደለም፣ ይኸው ፊት ለፊት አለች ፋሲካ። እኔ 1500 ድራም እሰጥሻለሁ በነፃም አላልኳትም፣ የማይዋሽ ይህንንም surprise ኡም አልነገርኳትም። የልጅ ስም ማን ነው ብዬ በ mood ነው የጠየቅኳትኝ። አሰርቼ ወርቁን እምልክልሻለሁ በዛው ማስታወቂያ ትሰሪልኛለሽ አልኳትኝ። ከዛ በፊት ይኸው ፋሲካ ውሸትም ካለው እዚህ ጋር እኔ ችግር የለውም ማውራትም መናገርም ትችያለሽ። ከዛ ፋሲካ ሌላም ሰው እንዳናገረች አላቅም። እኔ ምንም የማውቀው ታሪክ የለም፣ ምንም የማውቀው ነገር የለም። ዮኒ አሰማ ካለው record ልጆች ይልኩልኛል። ከሪም የገዛችሁ ከሰራችሁ ምናምን ምናምን ብቻ አሽሙር እኔ አልችልም፣ መነጋገር አልችልም። እኔ ስራዬ ሰው የሚያቀኝ በስራ ነው፣ ስሰራ ነው የሚያውቁኝ ሁሉም live ላይ so እኔ ፋሲካን ደግሞ ልጎዳት አይደለም እዚህ ነገር ውስጥ ያስገባኋት። ከዛ እንዲህ እንዲህ እያለን ከዛ ደወለችልኝ። ጠዋት ነበር ተኝቼ ወደ ስራ ልወጣ ደወለችና ሪም ወርቁ ደርሶኛል አለችኝ። ከዛ የምን ወርቅ አልኳትኝ፣ አላኩላትም። ከዛ voice ላከችልኝ። እኔ ምንም ከዛ የምን ወርቅ የምን ወርቅ እኔ መቼ ላኩልሽን ወርቅ ስላት ቆይ ምናምን ብላ ፋሲካ የዛን ቀን ካስታወሽ ስልኩን ዘጋሽብኝ። ከዛ እምባዬ መጣና የዛን ቀን አለቀስኩኝ። እኔና እሷ ስናወራ ይሄንን live ላይ እኔና እሷ ነን ያወራነው። እሱንም በግልጽ ጉዳይ አይደለም ያወራነው፣ በኮድ ነው ያወራነው።
ያንን ጉዳይ ምናምን ምናምን ብያት ነው እንጂ ያወራሁትኝ በግልጽ ራሱ አላወራኋትም። ስለ ወርቁ ስለ ማስታወቂያው ቲክቶክ ላይ በኮድ ነው ያወራነው። ከዛ እኔ ከዛ በፊት ሌላን ትወቃት ከሌላ ጋር ስለ ማስታወቂያ እኔ የሌላ ማስታወቂያ አለብኝ ብትለኝ አልክም፣ ኋላ ስወጣለሁ ከዚህ ውስጥ ሆኔ እኔ ብዙ እህቶች አሉኝ የሚያስተዋውቁልኝ።
እኔ ጥያቄ sorry አስተጋባ ከሌላ ጋር በምንድን ነው ከአንቺ ጋር የተጣላችሁት? ምንድን ነው ችግሩ?
ዮኒ እኔ አላቃትም። አንድ ቀን ሰላም ብያት አላቅም። ወላሂ ላዚም አንድ ቀን ሰላም ብያት አላቅም። Hi hi ሰውን hi ብያት እንኳን አላቅም። ሰላምታ እንኳን የለንም። ከዛ የሆነ ቀንም ቲክቶክ ላይ በአሽሙር ምናምን እየተሳደበች ላኩልኝ፣ share አደረጉልኝ። ከቲክቶክ ላይ ወርቅ ገዛችሁ ተበላችሁ ምናምን ምናምን እየተባለ voice አድርገው ላኩልኝ። ዮኒ በቃ የሆነ ስራ እኔ እኮ ችግር የለውም ስራው ለሁላችንም ይበቃል፣ ለሁሉም ሰው ይሄ ቢዝነስ ነው። እኔ አላህ ነው እውነቱን የሚያውቀው ዮኒ። እኔ እሷ ስለሰራች ተመቅኝባት ምናምን ምናምን አይደለም። ሁሉም ሰው የርዝቁን ነው መጥተው ሲነግሩኝ፣ ሁሉም ሰው የርዝቁን የተለጠፈለትን ነው የሚበላው፣ የተሰጠውን ነው የሚበላው ብዬ መልሻለሁ። ከኔም አልፎ ደግሞ ይሄ ነገር እንደዚህ እንዳይስተጓጎል በውስጥ ደውለውላታል። ደውለውላት ከሪም ጋር ምንድን ነው ችግራችሁ ተብላ ተጠይቃለች። ዮኒ እኔ አሁንም ቢሆን እሪም እንዲያደረገችኝ የምትለው እኔ አላቃትም። እሪም እንዲያደረገችኝ የምትለው ነገር ካለ እኔ ቅድም ነግሬያታለሁ ላል ሀበሻ እኔ ይቅርታ ልበላትና ከኔ ጋር ትራቀኝ፣ በቃ ትፋታኝ። እሪም እንደዚህ አድርጋኛለች የምትለው ነገር ካላት ማለት ነው። Otherwise እኔ ህግ ያለበት ሀገር ነው፣ መብቴን በህግ ማስከበር እችላለሁ። ግን ሀበሻ ነን፣ እኔ እና እሷ ኢትዮጵያዊ ነን። አሁንም ማናችሁም ሳሪም አለች፣ ቅድም ሳሪ የኛንም ብያታለሁ። እኔ ጋር ሀቅ አላት የምትለው ነገር ካለ አቆምላታለሁ። የምታስቆሙኝ ከእናንተ በላይ አይደለሁም። እኔ ታላላቆቼ ናችሁ፣ የምትሉኝን አረግላታለሁ። ግን አሁን ቅድም ዝምባም ምናምን ምናምን እያለች እየተሳደበች ናት፣ እየተሳደበች ነበረ እኔን በአሽሙር ማለት ነው። አልተናገርኩም። ቪዲዮ ላይ ወጥቼ አልሳደብም። እኔ ባለትዳር ነኝ፣ ልጅ አለኝ፣ ቤተሰቦች አሉኝ። ቲክቶክ ላይ ወጥቼ አመሌም አይደለም ባህሬም አይደለም። ዝምባም ብላ ተሳደበች። ለእኔ መሆኑም ሁሉም ያውቃል። መጥተው ሲጽፉልኝ ለማንም አልመለስኩም። ግን እኔ በህግ አሁን በህግ ከዚህ በኋላ የማደርገው እኔ አልደረስኩባትም። እናንተን እሷ የሀገሬ ልጅ ናት። እናንተን ገብታችሁበታል ይህን ጉዳይ። ከዚህ በኋላ ከመጣችብኝና ከደረሰችብኝ record ኦች አሉኝ የተላኩልኝ፣ በህግ ይሄዳሉ። ግን ከዛ በፊት ሳሪዬን አከብራለሁ። ሳሪዬኛ አጅማን ማለት ነው። ለእሷ ነግሬያታለሁ። አሁንም ቢሆን እስቲ እኔ ታዋርደኝ፣ እኔ ክፉ ከሆንኩባት መጥፎ ከሆንኩባት ይኸው live ይኸው 8700 ሰው ታዋርደኝ፣ እሪም እንዲያደርጋኛለች ትበል፣ ችግር የለብኝም። ከዛ እኔ አቆምላታለሁ። ልጆቹን ምን ትላቸዋለች? የኔን ስራ ለማበላሸት ይሁን ቲክቶክ ላይ ገዛችሁ ወርቅ ኪሳራ። ሲጀመር እኔ የሚገዙኝ ማለት ነው ያውቃሉ። ለሰው ስጦታ እንኳን ብለው ሲገዙኝ ለማዳም ቅመሞች እኔ አልሸጥም። መጀመሪያ ህይወታችሁን ለውጡ ብዬ ነው ለጥቅሜ ቢሆን ማባረረው። Of course ስራዬ ነው። የሚያውቁኝ ያውቁኛል። እዚህ ውስጥ የሚያውቁኝ በደንብ ጠንቅቀው ያውቁኛል። እኔ ሌላ ስለ ራሴ ማብራራት አልፈልግም። ሆኔ ግን አሁንም ቢሆን ካለች እሪም እንደዚህ አድርጋኛለች ትበል፣ ወይ ደግሞ እናንተ ማታስቆሙልኝ ከሆነ ከዚህ በኋላ በህግ እንሄዳለን።
እኔ ላውራ አንዴ ዮኒዬ።
ሴቶቹ ይቀድመዋል። ዝም ብለህ ቁጭ በል፣ ዝም ብለህ ቁጭ በል። የሴቶች ህግ የሚከበርበት ቤት ነው ይሄ። ይጥላለን ግጥም ብሪጅስቶ ቀጥል።
እሺ እንዴት አመሻችሁ? ደህና አመሻችሁ ወይ? ፋሲካዬ የኔ ድንቡሽቡሽ፣ በነገራችን ላይ በውፍረት አንድ ነን፣ በ follow ነው የምትበልጭኝ። እኔ የማኘት በነገራችን ላይ ዱባይ ላይ የሆንዬ ምን አለ መሰለክ፣ ወረቀት ያላቸው ሰዎች የቤተ መንግስት ወይ የሰማይ ቤት በር መክፈቻ በእጃቸው የያዙ የሚመስላቸው አሉ። እዚህ ሀገር runaway ም ሆንክ ምንም ሆንክ ከሼሁ ጋር እኩል ፍርድ ቤት የምትቀርብበት ሀገር ነው። ይሄ ወረቀት ስላላችሁ እየመጣችሁ ማንም ወረቀት የሌላቸው ላይ አናታቸው ላይ ልትወጡ የምትሞክሩ ቀስ ብላችሁ መራመድ ትችላላችሁ። ለእናንተ ልካችሁን የሚነግራችሁ ሰው ስለሌለ ነው። ማንንም ወረቀት ስላለሽ ማስፈራሪያ አይደለም። ያ ወረቀት እጅሽ ላይ የተሰጠሽ የዚህ ሀገር ፍቃድ ልታስፈራሪበት ሰው ላይ፣ እኔ ጉቺ ላይ ወጥቼ ወይ ሪም ላይ ወጥቼ ልዝትበት አይደለም። ልኖርበት፣ ህጉን ጠብቄ ልኖርበት ነው። አንደኛ። ሁለተኛ ነገር ደግሞ ሁላችሁም የዘለላችሁት ፋሲካን እጇን ጎትቶ ያንገላታት ወንዱ ማን ነው? ቲክቶክ ካለው እሱን መታወቅ አለበት። ማን ነው? እሱን ትነግሪናለሽ። ፋሲካ አልናገርም እንዳትይ ንገሪን። ማን ነው እሱ? ምን ስለሆነ አንቺን መጥቶ የሚጎትትሽ ማን ነው? ሲቀጥል እዚህ ቲክቶክ ላይ ማናችንም የምናውቃት ሪም ናት። እኛ ሪም ጋር ወርቅ ስንገዛ ብራችንን ሄደን ሪም ጋር በጣም ብዙ ብር አውጥተን ወርቅ ስንገዛ ሪም ለእኛ especially ዱባይ ላለንም ሆነ የትኛውም አረብ ሀገራት ላይ ባንካችን ጭምር ናት። አንደራደርም በሪም ማለት ነው። ህታ እኔን እንኳን ዮኒ ወርቅ ብዬ ሲሄድ ሳርዬ ቆሌን ገፋ ነው የምታባረረኝ፣ ለማስጦታ ልሰጪ ነው ብላ ማለት ነው። መሲ ብር አለባት አምጪ እያለች ብራችንን የምታስቀምጥናት። ስለዚህ ከምትነጋገሩ ሰው ጋር እንኳን ለይታችሁ ወቁ። ሌላ ጥፋተኛ ነሽ፣ ጥፋትሽን አውቀሽ ይቅርታ ትጠይቂያለሽ፣ ይቅርታ ትጠይቂያለሽ። አይ ይቅርታ አልጠይቅም የምትይ ከሆነ የምትጎጂው አንቺ ነሽ። የያዝሻት ኢቃማ ለአንቺና ለልጅሽ ለባለቤትሽ እንጂ የምትጠቅመው እዚህ ኢትዮጵያኖች ላይ ልትደነፊበት አስይዝሃለሁ አስይዝሃለሁ የሚባል ነገር የለም። ልታስይዢ ስትሄጂ ምን አድርጋ ነው ብሎ ነው ፖሊስ የሚጠይቅሽ። የዱባይ ሼኹም አንቺም እኩል ነው የምትዳኝባት ሀገር ናት። አታቅራሩ ወረቀት ስላላችሁ ሰው ላይ፣ ምስኪኖች ላይ፣ ወረቀት የሌላቸው ላይ ማለት ነው። ሲቀጥል ደግሞ አሁን ኮራ በሉ። በተለይ ዱባይ ላይ ምህረት አዋጅ ወጥቷል። ማንም አይዛችሁም። ፋሲካዬ እንደዛ ስትልሽ መውጣት አልነበረብሽም። ማናት እሷ? የትኛው የፖሊስ አዛዥ ሆና ነው አስይዝሻለሁ? ለእሷ የሚነዳ በጉቦ ሰጥታ የምትነዳው የዱባይ ፖሊስ እኮ የለም። ዱባይ እኮ በህግና በህግ ነው የምትመራው። ስለዚህ እዚህ እየመጣችሁ አታቀርሹብን ማለት ነው። ማኛዬ አመሰግናለሁ። ወንዱ ግን ይነገረን ማኛው።
አዎ እሱንማ እንፈልገዋለን በደንብ። ሴት ልጅ ሊደበድብ የሚፈልግ ዱቄታ ትናገሪያታለች። ወደሽ ሳይሆን በግድሽ ይገርፋል። ልኩን እናስገባዋለን። ከዛ አይለመድም። ሴት ልጅ የሚመታ ወንድ ልጅ ሽንታም ነው፣ ወንድ አይደለም። ያውም በሴት ተልከን ለማየት ያብቅ። ትናገሪያለሽ። እስቲ የሚያስፈራራሽ እና የህግ ሀገር ነው ዱባይ። በጣም ቆንጆ ህግ ያለበት ሀገር ነው እና ማስፈራሪያ እንዳያደርጉት የምህረት አዋጅም አለ። እግዚአብሔር ይመስገን ወረቀትሽን አለችልን። አላበሻ ሬስቶራንት ባለቤት ሳርቾዬ በአንድ ቀን ፏብልች አክትሟል። ፕሪንሰስ እንዴት ነሽ እናት? ያንቺ ተራ። ኤሊ ፕሪንሰስ ስልክ መጥቶባት ጉቺ።
ሰላም፣ እንዴት አመሻችሁ? ዮኒ፣ ሁላችሁንም ሰላም ብያለሁ። አለው እሰማለሁ አይደለ ዮኒ?
አዎ ትሰሚያለሽ።
ስላስገባኝ በጣም አመሰግናለሁ ዮኒዬ። አንድ ሁለት ነገር መናገር እፈልጋለሁኝ። Especially ዱባይ ላይ ያላችሁ እህቶቼ፣ ወረቀት የሌላችሁ፣ ወረቀት ስለሌላችሁ እየተረገጣችሁ እየተገፋችሁ ያላችሁ በራሳችሁ በኢትዮጵያውያን ማለት ነው። In the first place እንድታውቁ የምፈልገው ነገር የዱባይ አስተዳዳሪ ሼክ መሐመድ ቢን ረሺድ አልመክቱም ሳይቀር ወረቀት የሌለው ህዝብ እንዳለ አገሪቷ ላይ ጠንቅቆ ያውቃል። That's why የምህረት አዋጅ በየ5 ዓመቱ የሚያወጣው ጠንቅቆ ያውቃል። ሼክ መሐመድ ሳይቀር ወረቀት የሌለው ሰው እንዳለ። ወረቀት የላችሁ ማለት ደግሞ ትረገጣላችሁ፣ ትገፋላችሁ ማለት አይደለም። ሌላ የምትባየዋ ሴትዮ ማለት ነው። Who the hell are you? በዚህ ልክ ዱባይ ላይ የነፃነት አገር፣ የመብት አገር፣ የሴት አገር ላይ እቺን ምስኪን በዚህ ልክ ልታንገላች ያሰብሽው ምን ላይ ቆመሽ ነው? ምን ላይ ቆመሽ አሰብሽው? እናትሽ ከወለደችሽ I'm living in Dubai, come face me። ወረቀት የሌለው ተብሎ ማንም enough is enough። ዮኒ፣ እኔ ቤት አሁን አንድ ልጅ አለች። የዛሬ ስንት ቀን አማን ኪንግ ቤት ነው ያገኘኋትኝ live ላይ ተጠርቼ፣ ይኸው ቤቴ ነው ያለችው። አጅማን ከሚባል ከተማ ነው ዮኒ ሄጄ ያመጣኋት። ወረቀት ስለሌላት በር ተዘግቶባት በዛ በ52 ዲግሪ ሙቀት ስትሰቃይ ሄጄ ከዛ ውስጥ ጎትቼ ያመጣኋት ልጅቷን እኔ ነኝ። ይበቃል። በኢትዮጵያውያን መበላላት ይበቃል። አለቀ። መብት የሌለው ሰው የለም። ወንጀል ሰርተሽ ፋሲካ ብትገኝ የዱባይ መንግስት የሚጠይቅሽ በሰራሽው ወንጀል እንጂ የወረቀትሽ case ቀጣይ ነው። ወረቀት የለሽም ሌላ ጉዳይ ነው። እሱን የሀገሪቷ መንግስት አምኖበት በየ5 ዓመቱ የምህረት አዋጅ የሚያወጣው እኮ ስለሚያውቅ ነው። ወረቀት የሌለው ህዝብ አለ ያውቃል፣ ጠንቅቆ ንጉሱ ሳይቀር ያውቃል።
ስለዚህ ይሄ ወረቀት ስትይዙ የሼክ መሐመድን ቤት የመግቢያ ያህል ወረቀት የያዛችሁ የሚመስላችሁ ሰዎች watch out። እዚህ አገር እንደዚህ አይነት ነገር የለም። Image ኣችንን አታበላሹ። እኛ ተከብረን ተወደን ተፋቅረን የምንኖርበት አገር ነው። አንዳንድ ሰዎች ልክ እንደ ሌላ ያላችሁ ሴቶች ግን እረፉ፣ እረፉ፣ ይበቃል። በጣም ብዙ ነገር አለ። ዮኒ፣ እችን ልጅ እኔ ቤት ያለችዋን ልጅ ባሳይክ ልብሷ ሙሉ በላብ በስብሶ ረጥባ እየተንቀጠቀጠች ነው። ከአጅማን ሄጄ ያመጣኋት ካለሁበት አገር ሁለት አገር አልፌ ሄጄ በማታ ያያችሁ ልጆች ስለ እውነት ተናገሩ። ይበቃል። እየተበላላን ያለነው ዱባይ ላይ ኢትዮጵያዊ ለኢትዮጵያዊ ነው። ሲቀጥል ደግሞ ፋሲካ በጣም ለብዙ ሰዎች ማስታወቂያ ስትሰሪ አይቼሻለሁ። ከዚህ በፊት ዱከም እኔና አንቺ ተገናኝተን እናውቃለን። ማስታወቂያ እየተቀረሽ እየሰራሽ ብሩክ ሪል ስቴት shame on you። ያንተን ሪል ስቴት ሳይቀር ስትሰራ ነበር እቺ ልጅ። እፈሩ። ትልልቅ እንትን የምታሰሯት ሰዎች የሆነ ነገር ልታስተካክሉላት ይገባል። እቺ ልጅ ህገወጥ ነች ማለት መብት የላትም ማለት አይደለም። ሌሎቻችሁ አረብ ኢምሬት ላይ የምትኖሩ፣ ስለ ሌላው አረብ ሀገር አላውቅም፣ ስለ ዱባይ ነው የማወራው። ስለ አረብ ኢምሬት የምትኖሩ ሴቶች እህቶቼ፣ አሁንም ችግር ውስጥ ከሆነ ያላችሁት መብት አላችሁ። ወረቀት የሌለው ሰው እንዳለ የሀገሪቷ መንግስት ሳይቀር ጠንቅቆ ያውቃል። ለዛ ነው ዮንዬ በየ5 ዓመቱ የምህረት አዋጅ የሚያወጣው ለሀገሩ ዜጋ አይደለም፣ ለእንደኛ አይነቱ ስደተኛ ወረቀት ለሌለው ነው። ያ ማለት ጠንቅቀው ያውቃሉ ወረቀት የሌለው ሰው እንዳለ። ስለዚህ ሰውን ወረቀት የለውም ብላችሁ የምትገፉ የምትረግጡ፣ ደከመን፣ በቤታችን ለፈለፍን ተናገር አሰርተው ሳይቀር ይሁን ያባርሯቸዋል። አሰርተው አስፈግተው የኛው አበሾች ማለት ነው መልሰው ያባርሯቸዋል። ስለዚህ አይናችሁን ገልጣችሁ እዩ። መብት የላችሁ ማለት አይደለም። ስለዚህ ይሄን ነው መናገር የምፈልገው። የህግ ሀገር ነው፣ የጀግና ሀገር ነው፣ የወንድ ሀገር ነው። እናቱ የወለደችው ሱሪ የታጠቀ ወንድ ሆኖ ሴት መንካት አይችልም። ቀና ብለን የምንሄድበት ሀገር ነው። ቀና ብለን ይሄ ኢትዮጵያ አይደለም፣ ይሄ ዱባይ ነው። እኩል ተገጣጥመህ የምታወራበት ሀገር፣ ከንጉሱ እኩል ነው የምትዳኘው። መሲ ብሪጅስቶን ብላለች። ስለዚህ እህቶቻችንን አታንገላቱ፣ ወረቀት የላቸውም ብላችሁ አታንገላቱ። መብት አለሽ ፋሲካ። ሌሎቻችሁም በነፃ እንዳታገለግሉ ለማንም። ከሰራሽ ገንዘብሽ ሊከፈልሽ ይገባል። ዮኒ አመሰግናለሁ። ይሄን ለማለት ነው።
ሰሪውን ነገር በተለይ እጅግ አድርጌ አደንቃለሁ። አይሻለሁ አላይሽ እንዳይመስል በጣም ጥሩ ነው የምታደርጊው። በዱባይ ያለውን መብት፣ በሴቶች ያለውን ዩቲዩብም እንዳለሽ አውቃለሁ። በነገራችን ላይ ዩቲዩብም አለ። የምትወዷት ወገን የሆናችሁ ስራዎቿ የሚመቻችሁ ሰዎች ዩቲዩቧንም subscribe አድርጋችሁ እንደዚህ ወገን የመረዳዳት የመረጋገጥ የመገፋፋት ሳይሆን የመረዳዳት አብሮ የመሆን ይኸው ምንም ሳያገባት ወገኗ ስለሆነች ብቻ ሄዳ ያመጣቻት በማታ ወገን ኢትዮጵያዊ ስለሆነች። ስለዚህ እንደዚህ አይነት ጠንካራ እህቶችም እንዳሉ ማወቅ አለብን። አንዳንድ ነገር ይቅርታ ለበጎ እንደዚህ
ዮኒዬ ሳሪን አስገባት፣ ሳሪን አስገባት።
ሳሪን አስገባት።
አዎ።
አደራ እውቀት የሌላችሁ ሰዎች እንዳትፈሩ። እህቶቼም ሆነ ወንድሞቼ እነ ጉቺን አውሯቸው፣ follow አድርጓቸው፣ የሚጠቅሟችሁ ሰዎች ናቸው። ስለዚህ አንዳንድ ነገሮች ባይሳካ እንኳን information ታገኛላችሁ። በተለይ ስደት ላይ ያላችሁ ሰዎች ሰው ያስፈልጋችሁ፣ በጣም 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 ሰው ያስፈልጋችኋል። እና ወረቀት የላችሁም ማለት ደንግጣችሁ እንድትኖሩ ነው።
ቻይና ዲቃላ መተሽ የገዛ እህትሽን ደግሞ ይቅርታ ትቆናጠሪያለሽ። ደደብ ደንቆሮ ማለት ነው። አንቺ ዝምባም ዝምባም ሰው ብለሽ የምትሰድቢ ራስሽ ዝምባም ነሽ። Idiot። አንቺ ባፋን ኩሎ የመሰልሽ እኔ ራሴ ዱባይ በቅርብ እመጣለሁ አገኝሻለሁ። ደንቆሮ የመሰልሽ የገዛ እህትሽን በገዛ ሀገርሽ ላይ አንቺ ወንድ ልከሽ እሷን አሁን አንቺ ታስደፍሪያታለሽ። ይቺ ምን ትመስላለች? ባፋን ኩሎ አጠራው ደደብ ማለት ነው። ይቺ ኬት አባቷ የመጣች ከቻይና የተደቀለ ዲቃላ የመሰለች አይኗ ወደ ውስጥ ገብቶ ልትሞት አንድ ቀን ምግብ በልታ የምታድር አትመስልም። ደንቆሮ ምቀኛ ማለት ነው። በዚህ አጋጣሚ ደግሞ ሪም ወርቅ ቤት እኔ ራሱ እዚህ ለንደን ሆኜ ወርቅ ቤትሽ እኔ ራሱ ዝናሽን ሰማለሁ። መጥቼ ራሴ ከለንደን አንቺ ቤት ገብቼ ወርቅ እስክገዛ ጨንቆኛል። እንኳን አንቺ ላይ ሊደርሱ ማለት ነው። Already ስምሽ ዱባይ ላይ ሳይሆን መላው ዓለም ላይ ታትሟል። እህት ዓለም ምቀኛ ያሳድጋል። እንዲህ ሲመቀኙሽ ዓለም ላይ ስምሽን ተክለሻል። እኔ ራሱ አቅሻለሁ ሳርዬ ቤት በአንቺ የተነሳ gift ሲሰጥ፣ ስለዚህ ዓለም ላይ ትታወቂያለሽ። ምቀኛ ያሳድጋል።
ስለዚህ እህት አለም አንቺንም እግዚአብሔር ከፈቀደ ዱባይ ስመጣ አገኝሻለሁ። እንደዚህ እህት ለእህት ምቀኛ በጣም ነው የሚያሳዝኑት። እግዚአብሔር ነው የምልህ። እኔ ዮኒ ማኛ ታውቃለህ፣ ከአረብ ሀገር የመጡ 11 ኢትዮጵያዊ ሴት ተቀብዬ ቤቴ ከ3 ወር በላይ አስቀምጬ case አስጠንቼ እጅ አሰጥቻለሁ። ዛሬ right now ዛሬ ራሱ ከሶስት ሰው ከሶስት በላይ ከዱባይ የገቡ በአረቦች የማስጠፋቸው ልጆች አሉ። Live ላይ እናገራለሁ። ምንም የምታመጣው የለም። አሁንም ከየትኛውም አረብ ሀገር አሰሪዎቻችሁ ለንደን ይዘው ከመጡ እኔ ሮማን ጋኑና አግኙን አስጠፍቼ የለንደን ዜጋ አሰጥሃለሁ። እኔ አለው ለኢትዮጵያኖች። እናንተ ምቀኛ ለምቀኛ፣ አበሻ ለአበሻ የምትመቀኙ ደንቆሮ፣ በገዛ ዱባይ ላይ ወረቀት ስለሌላት ይችም ምስኪን ይኸውልሽ፣ አንቺ ፋሲካ ደግሞ ለማንም ሰው አለ ገንዘብ እኔ ለንደን ላይ አንድ ማስታወቂያ ለመስራት በኢትዮጵያ 50,000 ብር ሳይከፈለኝ አልሰራም። ትናንትና ማስታወቂያ ሰርቻለሁ። ግቢና ይኸው 30 ደቂቃ አይሞላም የሰራሁት። ገንዘብ ሳይሰጡሽ ይሄ follow ሽ ዝናሽ ገንዘብ አለው። በገንዘብ መንዝሪው። ለማንም ሰው በነፃ እንድች ብለሽ እንዳትሰሪ፣ ሳትሰሪ ቅሪ፣ ሳይሰጡሽ ይቅሩ እንጂ በጣም real estate ኦች at least የተወሰነ ገንዘብ እኔ ለጊፍት real estate ስሰራላቸው ከ300 ከእያንዳንዱ ካስተዋወቅኩለት ካሸጥኩለት ገንዘብ ከፍሎኝ ነው። ከ500,000 ብር በላይ ከፍለውኝ ነው የሰራሁላቸው። አንድ ማስታወቂያ በነፃ ለማንም thank you ለማይል አበሻ በነፃ እንዳትሰሪ እንዳትሰሪ እንድች ብለሽ ማለት ነው። ባለጌዎች ናቸው። ይቺ አሁን ደፋር ያ ሁሉ አበሻ ባለበት ታረቂ ስትባል እምቢ ብላ ዮኒ ማኛ ቁጭ ብዬ እየተከታተልኩ ነበረ። ጭራሽ አንተን ወደ ከዚች ከንቱ live ላይ መተህ የምትገዛ እላይ ላይ ተቀዶ ይለቅብህ። ይቺ ከንቱ ሀበሻ ይኸውልህ፣ ሰው power መሆኑ unity power መሆኑን ልታሳዩት ይገባል። ይቺ የቻይና ጉራች ከቻይና ተደቅላ የመጣች የሀበሻ እንኳን ስነ ልቦና እያለቀሰች ቁጭ ብላ ትንጠባረራለች። ቪዲዮ ደግሞ ያስመታችሽን አበሻ ወረቀትሽን እንደተስተካከለልሽ ከሰሽ ማሳየት አለብሽ። ፋሲካ አትችልም። እግዚአብሔር ይመስገን ደግሞ ዱባይ ጉጅዬ ስታውራ ሰምቻለሁ። በቀደም አንቺ ማስታወቅ እያለች መሲ እግዚአብሔር ይመስገን ተሰጥቷችኋል ወረቀትም። ምን አይነት ጭካኔ ነው? ምን ለማግኘት ነው በገዛ ዜጋ ላይ እየደወልክ የምታስፈራራው? ይቺ ምስኪን ልጇን አገኘች ብለን ስንደሰት ፋሲካ እንደምታዋት ሁሉም ሰው በፍቅር የምታይ ይችን ልጅ እንዴት ታስፈራራለህ? ግልብ መሀይም ደግሞ ዝምባም ትላለች። እሪም እንዳትሰሚያት ዝምባም ሰው የሚል ዝምባም ራሱ የሆነ ሰው ነው። ዝንብ እየቀቀለች የምትበላ ማለት ነው በዱባይ ምድር። ባፋን ኩሎ ጨርሻለሁ። ሳልዬ ይጅበት።
ሮሚዬ።
ኧረ እኔም አለሁ እንዴ፣ እኔ ላውራ እንጂ አስብ።
በላይ ያቀጥል። ሮሚ እንግዲህ አላስተረፈችም። ፈጣሪ ቀጥል በላይ።
እሺ አመሰግናለሁ። አይ መጀመሪያ የሆነ ካንተ ልጀምር። ብዙ ሰው ስላለ እዚህ ምስክርነት ብሰጥ አሪፍ ነው። የሆነ ከፌስቡክ ጀምሮ ነው የማውቀው። አይ የምር ነው፣ ቁም ነገር ስለሆነ በቁም ነገር ስማኝ። አንተ ራሱ ከፌስቡክ ጀምሮ ነው በጣም ብዙ ነገር support የሚያደርገኝ ነው። በተለይ እዚህ ቲክቶክ ስመጣ ብዙ ጊዜ ባልናገረውም ብዙ ጊዜ support የሚያደርገኝ ልጅ ነው። በጣም በብዙ ነገር በብዙ ነገር እና አመሰግናለሁ አንተን። ቀጣይ የምናገረው ምንድን ነው? እኔ የምፈልገው ጥፋት ይኖራል፣ ጥፋት ይኖራል የሰው ልጅ እስከሆንን ድረስ። ለምሳሌ ፋሲካን እንኳን በቅርብ ጊዜ አውቃታለሁ። እጅግ በጣም የዋህ ሰው ነው የምትመስለኝ። ያም ሆኖ ጓደኞች ናቸው። እኔ በጣም የገረመኝ ጓደኝነት አለ፣ ጓደኝነት ወዳጅነት አለ። ከዛም ባለፈ ደግሞ ብዙ ነገር ያለፉ ሰዎች ናቸው እና ወርቅና ብር ለሚባል ነገር ጓደኝነትና ወዳጅነት ይህን ያህል መርከሱ፣ የብር ያህል ዋጋ አለማውጣቱ እዚህ ዘመን ላይ በጣም የሚያሳዝን ነገር ነው እና እኔ የምፈልገው የሆነ እንድታደርግም የምፈልገው የእውነት የእውነት የምፈልገው ለምን ይሄ social media ነው እና እንደኔ እምነት ዘላቂ ወዳጅነትም ዘላቂ ጠላትነትም social media ላይ እኔ አለ ብዬ አላምንም እና መጨረሻው እንዲሆን የምፈልገው እርቅ ነው። ልጅቷ ትግባና የሚወቃቀሱትን ተወቃቅሰው እንዲታረቁ፣ ታርቀው አሁን ሁሉ ሰው ደስ ይለዋል። እዚህ የሚሳደበው፣ የሚዋቀሰው፣ ምን የሚለው ምን የሚለው፣ አንዱን ጥፋተኛ አንዱን እንደዚህ የሚያደርገው ሁሉ ደስ ይለዋል። እርቅ ቢሆን እርቅ ይሁን። እርቅ ሆነ ማለት ግዴታ አብራችሁ ስሩ፣ አብራችሁ ሁኑ ማለት አይደለም። ሰው ይታረቃል። ከታረቀ በኋላ ግን የግድ አይደለም አብሮ መሆን። በቃ አንዴ ጸባይ አመል ከተያያችሁ በኋላ ታረቃችሁ፣ ከታረቃችሁ በኋላ ደግሞ ምን ታደርጋላችሁ? ከማይጠቅምሽ ሰው ከሆነ እርቁን ይዘሽ ምንም አይነት ቂም ልብሽ ውስጥ ሳይኖር ሁላችሁም ውስጥ በሰላም የየራሳችሁን ህይወት ትኖራላችሁ ማለት ነው። እኔ የምፈልገው አሁን ዮኒዬ እዚህ ጋር ቢሆንልኝ፣ እኔ እንደኔ ሀሳብ ልጅቷም ገብታ እርቅ ቢሆንና ትንሽ ተወቃቅሶ ምናምን እርቅ ቢሆን ቢታረቁ ሰውም ሁሉ ደስ የሚለው ይመስለኛል። ለምን ሁላችንም የየራሳችን የሆነ ሃይማኖት
እኮ
ትርቅ እኮ እየጠላ የለም። እሷ ናት ተመራቅራ የወጣችው። አንተ ደግሞ ከእስር ቤት ከወጣ
እያየሁ ነበር። አዎ፣ እያየሁ ነበር ቅድም ጀምሮ።
ምን አባቷ ነው ታረቂ ስትባል እየተበሳበሰች የሚለምናት አለ።
እያየሁ ነበር። ሮሚዬ
አንተ ከእስር ቤት ከወጣ በኋላ በጣም soft ሆናል።
ሮሚዬ እያየሁ አይደለም። እዚህ ቤት ብቻ አይደለም፣ ፋሲካ ጋር ሌላ ቦታ
አስገብቶ እኮ አልታረቅም ያለች እሷ እንጂ እኛ ጸብ ፈልገን አይደለም። ግን ሊነገራት ይገባል።
ዮኒ።
ሲምቦኒ ሲምቦኒ አይደለም፣ እያየኋት እኮ ነበር።
ሶፍታቱን በእናትህ አንድ ወር ተጣልተው መቆየት አለባቸው።
አይደለም፣
ዝም ብሎ በቀልድ
አይደለም፣ አንዴ ስሚኛ፣ ከመጀመሪያ ጀምሮ እኮ ነው እያየሁ ነበር። እዚህ ቤት ብቻ ሳይሆን ፋሲካ ያለችበት፣ ሳሪም ያለችበት ቦታ እያየኋቸው ነበር ከቀን ጀምሮና እኔ ደስ የሚለኝ መጨረሻው ምን ቢሆን ነው ይታረቁ። ታረቁ ማለት ግን ግዴታ አብረው ይሆናሉ ወይ አብረው ይቀጥላሉ። አሁን ለፋሲካ ነግራችኋታል እና ይታረቁ።
በላይ አንዴ ላውራ ከይቅርታ ጋር።
የሚፈራት ከዚህ በኋላ ግን ትታረቅ። እኔ ምን አገባኝ ግን
ወረቀት የሌላቸው በጣም ብዙ percent ናቸው። ወረቀት ካላቸው ማንም ሰው ሊያስፈራራ አይችልም። ማንንም ልንገርህ፣ ማንንም ዛሬ በፋሲካ የጀመሩ ነገ ደግሞ በሌላው ይቀጥላሉ። ስለዚህ መብት እንዳላቸው ማሳወቅ እንፈልጋለን። ወረቀት የሌለባቸው ምክንያቶች ራሳቸው ያውቁታል። በመበደል፣ በመመታት፣ በመደብደብ፣ ደላላ እያመጣቸው በመጣላቸው ምክንያት እንጂ ወደው ፈቅደው አይደለም። እዚህ ሀገር ስንኖር የሀገሩ መንግስት አክብሮ ወዶን ወረቀት እንደሌለን አውቆ ሲያኖረን የኛ እህቶች በእንደዚህ አይነት ነገር መጨካከን በጣም ያሳፍራል። ይቺ ልጅ ልጇን አምጥታለች። ህፃን ልጅ ነው። ነገ አይምሮ ላይ ምንድን ነው የሚቀረጸው? የሆነ ምንድን ነው ለልጆቻችን የምናስተምረው ነገር? ተው ማለት ደግሞ ነውር አይደለም። ተው ስንል እውነቴን ነው የምልህ ዮኒ፣ እንዴት እንደተራቀቀችብኝ አትጠይቀኝ። እኔ አፋለኝ ይሳደባለሁ፣ ግን በ16,000 ሰው መሀል ሌላ ማዋረድ ስላልፈለግኩ ነው ዝም ያልኩት። ለምን ማለት ክብሯን ጠብቄላት ክብሯን ጠብቅላታለሁ። ለምን ክብሬ እንዲጠበቅ ስለ በቃ ልነግርህ አልችልም። ተመጻደቀች። በጣም በእውነት ነዶኝ ነበረ። ፍርድ ግን እዚህ ቤት ስለተሰጠ በጣም ደስተኛ ነኝ። አመሰግናለሁ። ሳሪያ ላበሻ ጊዜ ይስጥሽ። እንደነገርነኝ አውርተናል ከሳሪያ ላበሻ ጋር፣ ቪዛ የምትሰጠናለች። ወዲያውኑ የተሰማኝ ስሜት የቪዛ ነበር። በቃ ያ ነገር ስለተሰማን ሳሪ ጊዜ ይስጣት። እዚህ አንድ እህታችን አለች። እሷ ምንም ችግር የለም እኛ እንጨርሳላታለን ብላ እንግዲህ አውርተናል ከሳሪም ጋር፣ ተሳክቶላት ማየት ህልሜ ነው። በቃ ግን ይህን አጋጣሚ እየተጠቀማችሁ እህቶቻችንን ልታስፈራሩ፣ እህቶቻችንን ልታንገላቱ የምትሞክሩ ሰዎች አይሳካላችሁም። አያችሁ፣ ሁሉም ሰው ከእውነት ጎን ነው የሚቆመው። እውነት ደግሞ በተአምር ትቀጥናለች እንጂ አትበጠስም። አየህ፣ እሷ ፋሲካ ጋር እውነት ስለነበረ ነው ዛሬ እዚህ ጋር መታ ይህ ነገር የሆነላት እንጂ ፋሲካ ቪዛ ከሌላት ቆይታለች እኮ። ስንት ሰው እየወሰደባት ነበረ፣ ብሯን አሰራልሻለሁ እያለ። እውነት እውነት ነው። ስለዚህ ከእውነት ጋር ለምትቆሙ ሰዎች በጣም እናመሰግናለን። ዮኒ ማርያምን አንተ እንደዛ ስታደርግ ስሜቴን ሁሉ መቆጣጠር አቅቶኝ እዚሁ ሆኜ ስጮህ ነበር። ለዛ ነው ድምፅ የተዘጋው። አመሰግናለሁ። እውነት ደስ ብሎኛል በጣም።
ኑሪልኝ ሳርዬ። ካሊዶ እንዴት ነህ?
ዮኒ እንዴት አመሸ? ለእናንተ ያው እኛ ጋር እየነጋ ነው። እኔ ዛሬ በቃ እንደ ታምር ነው ያየው ማለት voice አድርጌልሃለሁ። በቃ ቅድም emotional ሆኜ ሁላ የነበረ ትዕግስት ማለት በጣም በሰዎች መሀል ስህተት ቢፈጠር በእርግጠኝነት ከዚህ በኋላ በቃ ለአንተ እንዴ ማድረግ አለብህ ብዬ እንድል ሁሉ ነው ያደረገኝ። እኔ ያው ዮኒ ቬጋስ ሁሌም ወንድሜ ነው፣ ሁል ጊዜ ይነግረኛል። ግን ዛሬ በተግባር የምራየው የእውነት ፈጣሪ እሱን አይውሰድብህ።
በተረፈ እንደው ትዕግስትም ይስጥህ። የመጨረሻ ፈታኝ ነበረ፣ ግን በምን አይነት መንገዶችም እዚህ ጋር የነበረው ሰው ሁልጊዜ ጀጅ አንተን በሚያደርግህ መንገድ ብቻ እንዳይሆን ፍርዱ ለህዝብም ሰጥተህ በትዕግስት ያንን ነገር አይተሃል። ይሄ ትልቅነት ነው። እንደው ከዚህ በኋላ ላለም ነገር እርግጠኛ ነኝ ብዙ መፍትሄ ይሆናል ብዬ አስባለሁ። ሰዎችም ችግር አለ ከተባለ በትክክል ማጋ ነው እንዲህ አይነት fair በሆነ መንገድ የሚደረገው እንዲል ዛሬ መቼም መልእክት ይሆነዋል ብዬ አስባለሁ። እንግዲህ ያንን በጣም በጣም ትልቅነትህን ዛሬ በደንብ የእውነት አይቻለሁኝ። ከዛ ውጭ ግን እኔ እንደው ታግዬም የገባሁበት መንገድ አሁን ፈልጌ አድናቆቱ ደውዬ መንገር የምችልበት ነው። ይሄ ነገር የተጀመረው ቆይቷል። እኔም ማየት ጀምሬያለሁ። ያንን ነው በደንብ ትንሽ እህታችንም ሌላ ለእኛም እህታችን ናት። ትንሽ ከቀልቧ መለስ እንድትል አንዳንድ ጊዜ ሰዎች እንደዚህ አይነት ከሰዎች ጋር የሚያጋጨንም መንፈስም ይሆናል። አንዳንድ ጊዜ ወደማይሆን ነገሮች እልህ ከመስመር ይወጣ። እንግዲህ ባሏ በዚህ ደረጃ ያህል ድረስ ከሆነ ያላ እንትን ያደረጋት extra ነገር ነው። ምክንያቱም እኔ ላይ የደረሰ ነገር ነው ልነግርህ አሁን የገባሁት። ምክንያቱም እኔና ፋሲካ በመሀል የፋሲካ ዶሮ ነው የሆነችው። እንግዲህ ከዚህ ቀደምም ይኸውልህ ምን ያደርጋሉ፣ እኔ አላቃቸውም። እነ ሀቢባን እነ ሪምን እንግዲህ በቅርብ ካወቅኩ በኋላ ባለፈ እንደዚህ social media ላይ እኔ ችግር ከተፈጠረ በኋላ በጣም እንደ ወንድም ደውለው በጣም ከምነግርህ በላይ በጣም እጅግ እጅግ የሚገርሙ ደግ እህቶች ናቸው። እና አንዳንዴ ሰዎች ቃል ገብተው ማድረግ ባይችሉ ሪም ከኪሷ ትልካለች። እና ረመዳን ሰዓት ላይ እንደምታዩ ቤታችን ውስጥ ያለው ገጽታ በጣም የሚያምር ሆኖ ሰው ሁሉ የምንረዳ ይመስለውና ባዶ ነበር ቤቱ። እና የረመዳን አስቤዛ የሚገዛልን አጥተው ትገዛለች የዛን ሰዓት እነ ሪም እያስተባበሩ በመሀል በየቀኑ ያው ዛሬ የምታስፈጥረው ሪም ናት እንደዚህ ሪም ጎልድ እያልን እኛም መናገር ማውራት ጀመር። እና ፋሲካ ትደውልልኝና እንዲህ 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 አይነት ነገር ልናደርግ እንፈልጋለን፣ የሆነ ድሪያ ነው ምናምን ሸጠን በኮሚሽን እንደዚህና ያንተን ፍቃድ ፈለግን ይላሉ። ይሄንን ነገር እንግዲህ ቀድማ ሪም አቀዳለች። So compete አደረጉ እና ምንም ችግር የለም ለእርዳታ እስከሆነ እና በድርጅቱ account ስለምታስገቡ ችግር የለም promote አድርጓልን። Finally ልጅቷ only thing ማድረግ የፈለገችው ሪምን attack ማድረግ ነው የፈለገችው። So ልክ ያንን አደረገችና በመሀል ፋሲካ በጣም ተጉላላች። ያንን promote አደረጉ፣ ሊሳካ አልቻለም። በቃ ደውላ በጣም ይቅርታ ጠይቃኝ እንደዚህ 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 አንድ ቀን ነው ሁለት ቀን መቼ ይመስለኛል ያንን ነገር ያሻሻጡት። ተውት፣ እኔ ብዙም ይሄን ያህል ከዚህ ብር መጣ አልመጣም እኔ አሁን ከዚህ percent ብዬም እኔ አሁን ልጠይቃችሁም አልችልም እና አትጨነቂ በቃ ተይው እና ሪምም ይሄን ነገር እያደረገች ስለሆነ ችግር የለውም ያን ታደርጋለች እና እርሺው አልኳት። I think አየህ ከዚህ በማንኛውም ነገር በሪም የምታካሄዳቸው ስራ ላይ የሚጋጩበት ነገር አለ። ስለዚህ ዛሬ መፍታት ያለብህ የፋሲካው ፈጣሪ ብሎ ምክንያት ሆኖ ዛሬ ተፈቷል። ዘላቂ ችግሯንም የቆየ የነበራትም ነገር ወደ ቀጣይ የቀጣይ ህይወቷንም ጭምር ነው ዛሬ መስመር እንድትይዝ ያደረካት እና ስለዚህ ይሄ ጥሩ ሆኗል። ትልቅ ነገር ግን ቅድም በላያም ትልቅ ነገር ብሏል። ከአንተም expect የምናደርገው እኔ ሳሪን አራት ጊዜ ደውዬ ሳሪ አልሀበሻ እኔ እንዳንተው 15 ዓመት በላይ ነው ማውቃትና ደውዬ እንደው ዮኒን ለምነሽ በቃ ይችን ልጅ ሰላም አውርዱ፣ እርቅ ይሁን። ምክንያቱም ለሌሎች ኢትዮጵያውያን ደግሞ አጀንዳ እንዳይሆን እዛው ባለው ደግሞ እንደገና ነገ ቪዲዮ በመስራት ባለመስራት እና ደግሞ ሌላ እንዳይሆን ዛሬ ትልቅ ነገር አድርገሃል። ልጅቷ መገሰጥ ባለብህ መንገድ አድርገህ ከዛ ውጭ ግን እንደው እንድታስተላልፍ የምፈልገው መልእክት እንዲህ አይነት መጠላለፍ እነሱ ጋር ባይኖር especially ዱባይ ባሉ እህቶች ወንድሞች ጋር ያለ ነገር በጣም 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 በዚሁ መልእክት አስተላልፍበት። ምክንያቱም እርስ በርሳቸው ያው የአሜሪካ ሁሉም ሰው የራሱን መብት ያውቃል እና ቢያንስ ግን እንደዚህ አይነት ምስኪን እህቶቻችን መሀል ላይ ያለ ችግር በዚሁ መልእክት ብታስተላልፍ ብዬ ነው የማስበው። እኔም እንደ ወንድም ከአንተ favor የምጠይቀው ይሄን ነገር የአንተንም ትልቅነት የሚያሳይ ነው። በይቅርታ መታ ይቅርታ ማድረግ ካለባት ጥፋቷንም ዛሬ እኔም ጨምሬ ነግሬያታለሁ። መታ ይቅርታ ትጠይቅና ሰላም ብታወርዱ ደስ ይለኛል እላለሁ። ሳሪ ብትጨምርበት ደስ ይለኛል።
እሺ ዮኒዬ።
አጠር ያለ ነገር እኔም ልናገር። ያው ካሊድና በላይ በተናገሩት ነው የምጨምረው። ምክንያቱም ሁል ጊዜ ከሰላም የሚገኝ ነገር ነው የሚበልጠው። በቃ በሰላም ነው ሁሉም ነገር የሚጠናቀቀውና ይሁንዬ የሰራኸው ትልቅ ነገር ነው። በጣም ምልህ ፍርድ ይሄ ያለ ማለት በቃ ቅድም እኛ ሞክረን ያላረግነው ነገር ነው አንተ ያረከው እና አሁን ደግሞ መጨረሻው እንዲያምርልን ሰው ይሳሳታል። ከስህተቱ ሲማር ነው ያ ሰው ሙሉ ሰው የሚሆነው። ለምን ለሌሎችም ትምህርት ይሆናል። እነሱ ደግሞ ፍቅር ሁነው ሲለያዩ ይቅር ይቅር ብባባሉ ለአንተም ትልቅ መጨረሻው የሚያምር ይሆናል። ማንም ሰው ይሳሳታል፣ ማንም ሰው ያጠፋል፣ ምላስና ጥርስም ይጋጫል እና ተጣልተዋል። ፋሲክዬ ለአንቺ ትልቅ ነገር ነው የሆነልሽ ይሄ ነገር። በቃ የሁሉም ነገር ማብቂያ ሳይታሰብ ይሄን ሁሉ ቀን ሳታወሪን አንቺ እዚህ ሆነሽ እንጂ እኛ ለሌሎች ሳርዬም ታውቃለች፣ ለብዙ ሰዎች ቪዛ ተቸግረው ቪዛ እየተሰራ ነው። ግን አለማወቃችን፣ አለመነጋገራችን፣ አንቺም አለመናገርሽ እንዲቸገረኝ እንዲህ ብትይ ከኛ በላይ የሚቀርብሽ ሰው የለም። አሁንም ደግሞ እግዚአብሔር ለበጎ ነው የእናንተ እንደዚህ መጋጨት ለትልቅ ነገር ለበጎ የአንቺ ህይወትም ነገ ጠዋት ደግሞ ለልጅሽም ለራስሽም ትልቅ ነገር ስለሆነ በጣም ደስ ይላል። ምንም እንትን የለም። አሁን ግን ዋናው ማነች ሌላ መታ ይሁንዬ በቃ አንተ የይቅርታ ሰው ነህ፣ ፍቅር አድርገህ በይቅርታ ምንም በቃ አሁን ቢጣሉ ቢጨቃጨቁ ምንም የምንጠቀመው ነገር የለም። ዋናው በሰላም ማንም ያጥፋ ማንም ነገሩ ተዘግቶ ሌላኛው አራተኛ ሰው አምስተኛ ሰው ያው የመጣው ወንድ ምናምን እያል ነገር ከምናጓትት አንተ ጠቅላይ ፍርድ ቤት ነህ እንግዲህ ጨርሰህ እዚህ ላይ ያው ውሳኔህን እንድታሳልፍ እለምናለሁ። ዮንዬ በጣም ነው የምወድህ የማከብርህ።
እኔ እኮ የእነሱ ነው በልልኝ፣ ይቺን ልጅ ገብታ አረጋጋልኝ ብላ text አድርጋኛለች። እመቤቴ ምስክሬ በላኩልኝ ዮኒ ይምጣ ዮኒ ይምጣ ስትል ማለት ነው። ማን ያለችኝ? ፋሲካ እባክህ አረጋጋልኝ። ለካ ነገሩ አስደንግጧታል። ገባሽ? እንደዚህ አይነት ነገር ደርሶባት ፋሲካ የምትለውን ልስማና የእንትናን ባል ያሳዘነኝ በዚህ ነው። የሪም ባል በእጅግ በጣም የደነከኝ ሰው ምን እንደሆነ ታውቃለህ? ያለውን ስሙ ምንድን ነው ያለው? በቃ እኛ ካልተናገረችኝ እኛ እንደርቅ ነው የምንወስደው። በቃ ይህን ያህል ነገር የሚሸሹ ሰዎች ናቸው። ይህን ያህል ነገር ይሸሻሉ። በቃ ካልተናገረችን እንደ ይቅርታ እንወስዷለን። በቃ ግን አንድ ነገር ምነግርሽ ሌላ ልጅ አለሽ። ትላንት ነው ፋሲካ ልጅ ይዛ የመጣችው። ብታጠፋ እንኳን ደስታዋን እንኳን ያጣጣመች እናት አይደለች። እና በዚህ ደረጃ ልጁን ትነግሪናለሽ። አንደኛ እንዲታረቁ የምፈልገው ፈጣሪ ምስክሬ ነው የምልሽ፣ ልጁን መናገር መቻል አለባት እራሷ ሌላ መታ እሷን የጠመዘዛትን እሷን የደበደባትን ካሜራ እንደሌለ ሄዳ ጠይቃ፣ security ውን እንደሌለ እዛ ቦታ ላይ ሄዳ ጠይቃ እዛ ቦታ ጎትታ እንድትደበደበ የተደረገው ሰውየው ማጋለጥ አለበት። አለበለዚያ
ዮንዬ ልጁን እንትና ማነች ፋሲክ ስለምታውቀው ምንም እዛ ላይ ባንገባ ይሻላል። ምክንያቱም ታውቀዋለች ፋሲክ።
ምን አለ መሰለሽ ሳርዬ፣ ቢመቻት እኮ አስገድላት ቢመቻት እኮ
ገና ያላለቀ ነገር አለ። እኔና ሳርዬ
ገና እሱ በቃ ፋሲካና እኔ እንጨርሰዋለን። ዮንዬ ያ የራሷ issue ስላለው ልጁ ምንም አያስፈልግም። ሌላ ጊዜ እናሳውቅሃለን። አሁን እሱ ተወው በቃ ችግር የለውም።
መርዋት
አይሻልም ፋሲክዬ?
አዎ፣ ለምን ያው ታውቂያለሽ ያለውን ነገር።
አዎ፣ ለዛ ነው እሱ ልጁን አያስፈልግም። አሁን እርቅ ነው ዋናው፣ የልጁ ሳይሆን issue የሌላ ነው። ሌላና እሷ ማነች ሪም ከጨረሱ ሁሉ ሰላም ሆነ ማለት ነው። ከልጁ ያለው ነገር እኔ ጨርሰዋለሁ። በቃ ችግር የለም። ይሁን አሳውቅሃለሁ። ቀላል ነው።
እኔ እኮ ሳርዬ ተናግሬያለሁ እኮ፣ እኔ አትድረስብኝ እንጂ እኔ አልደረስኩባትም። እኔ አልደረስኩባትም
ማለት እኮ
No ሳርዬ፣ እኔ እኮ ነግሬያቸዋለሁ ቅድም። ሪም ይሄንን አጥፍተሻል ካላችሁኝ እኔ ይቅርታ እላታለሁ። ይቅርታ እኮ አይገልም ውዴ። ግን እኔ የምፈልገው ምን እንደው ታውቂያለሽ፣ እኔ ስለ እሷ ለአንድም ሰው የማወራው ሰው የለኝም። ስለ እሷም ስም አላነሳም።
ስለዚህ ስለ እኔ አታንሳ። በቃ እሷም እዛው መንገድ አላት፣ እኔም መንገድ አለኝ። ማርዬ፣ እኔ ነገርም አሽሙርም ምናምን አልችልም። ገባሽ ሳርዬ? በቃ ትምጣና ይሄ ነገር ሪም አደረገችኝ ካለች አቆምላታለሁ።
አንቺ ለእሷ
ሪም ወደኋላ መመለስም አያስፈልግም። አላህ እንግዲህ ሰበብ አድርጎ ይኸውልሽ ፋሲካን ሰበብ አድርጎ ለብዙዎች መዳን። በነገራችን ላይ ፋሲካ ራሷን ብቻ አይደለም ነፃ ያወጣችው። ነገ በእንደዚህ አይነት መንገድ የሚዛዛቱ ሰዎችን ሁሉ ቆም ብለው እንዲያስቡ ነው ያደረጉ። እኛም እንድናቅ ችግሮች ቢኖር እንዲሁ እንደ ወገን ነን ብለን እንድንደርስ ሰው ነግበኔን እንዲያቅም ጭምር ነው። አንቺም እስካሁን አውጥታችሁ ያልተናገራችሁትን ችግር ሁሉ clear እንዲሆን ነው። ስለዚህ ይህችን ልጅም በቃ ቢቻላችሁ ሁላችሁም አሁን share አድርጉላትና ትምጣ። እኛም ይሄንን ሰላም ማየት ፈልገን ነው። እንግዲህ በዚህም ሌሊትም
ትምጣ። አረግሻለሁ። እህቴ ነሽ፣ ፋሲካም እህቴ ናት። ቤተሰብ ናችሁ። ምንም የምናዳላው ነገር የለም። በቃ ለእውነት ነው የምልሽ። ስለዚህ አሁን አንቺ ይሄ ነው ወደፊት ወደኋላ አንሂድ። በቃ ሰዎቹም ደክሟቸዋል። አንቺም ደግሞ ልጅ አለሽ፣ እሷም ልጅ አላት።
ዮኒ ከቻልክ comment ኡን ዝጋው።
በርታችኋል፣ ቤተሰብ ናችሁ፣ ጠርታችኋል።
comment ኡን ዝጋው።
ስለዚህ ለይቅርታ ብቻ ነው አሁን የምንፈልጋቸው። ይሄ ነው ይሄ ነው ተይ፣ በቃ አያስፈልግም። አንቺ ያሳዘንሻት ካለ ይቅርታ፣ እሷም ደግሞ ይቅርታ ትጠይቅሻለች። ዋናው ከሪም ጋር ደግሞ እንደ እህት አንድ ሙስሊም ናችሁ እናንተ ፈጣሪያችሁን አክብራችሁ እናንተ ነገ ተቀባብላችሁ ከዚህ በኋላ ባሎቻችሁ ይዛችሁ የምትጠያየቁ ልጆቻችሁ ይዛችሁ የምትጠያየቁ እንድትሆኑ እንጂ ይሄ አይ አንነጋገርም በሩቅ በሩቅ እንሆን እንድትሉ ሳይሆን በቃ ፍቅር በቃ ፍቅር ነው የሚያሸንፈው ለሁሉም ነገር። ሰላም ሁኑ፣ ይቅርታ ተጠያየቁ። አንቺ ተሸነፊ፣ በቃ ኃይለኝነትሽን አቁሚ። በቃ ይቅርታ ብቻ ካፍሽ ወጥቶ በሰላም የሆንንም አመስግነሽ እኛም ደግሞ እናመሰግንሻለን። ይቅርታ ስትጠይቂ እንወድሻለን። እዚህ ላይ አቁሚ ነገሩን፣ በሰላም እንለያይ። በቃ ይሄ ነው የምልሽ።
Okay፣ አሁን ይቅርታ በይ ነው የምትሉኝ?
በቃ ይቅርታ ብቻ፣ ሌላ እንዳትናገሪ።
ሳሪ፣ አንድ ደቂቃ ከሰጠሽ ሌላ መጀመሪያ ብስሚላህ በይና ለራስሽ መጀመሪያ ፋቲያ ቀርተሽ
No, no ካሊድ፣ no, no፣ አንተን ራሱ አሁን እዚህ ጋር ተቀይሜ ያለው ባነገርከው ነገር። እኔ ይኸውላችሁ ሀቅ የሚወጣ ከሆነ ነው እንጂ ተሸፋፍኖ ቅድም ነቅላችሁ ነው እንጂ አልወረድኩም። እኔ ይሄ ነገር ሀቅ የሚወጣ ነገር ነው እንጂ ተሸፋፍናችሁ ይቅርታ ብትሉኝ ከሆነ silent ነህ የሆነ የምታወራው አይሰማም።
ፍርድ የመጣሽው ጥፋተኛ ነሽ።
ምን አልከኝ? No፣ ይኸውልህ
ሰው ቤቷ ድረስ ሄደሽ ጎረምሳ ይዘሽ ሄደሽ የተደባደብሽ ሰው ነሽ፣ ጥፋተኛ ነሽ እያልኩሽ you wrong።
Okay ዮኒ፣ እኔ መስመር እንዳልፍብህ ከፈለክ አልፍብሃለሁ መስመር። ይኸውልህ፣ ስለዚህ እኔ የመጣሁትኝ በቤቴ ይሁን ያልኩትኝ እንዳትነቅሉኝ ፈልጌ ነው። ቅድም ነቅላችሁ ነው እንጂ ወርጄ አይደለም። እኔ የፈለግኩት እውነት ይውጣ ነው። እውነት የሚወጣ ከሆነ okay። Record ያልኩት ደግሞ የእሷ ስልክ record አይደለም። እቲሳላት ይወጣል የተደዋወልንበት በእኔ ስልክ ያወራሁት ከእሷ ጋር ያ ይውጣ ነው እንጂ በእሷ ስልክ record አይደለም። እኔ ምንም ነገር ሳላጠፋ ነይ ዝቅ ብለሽ ይቅርታ በይ ካላችሁኝ no፣ እኔ አንተ ጋር የመጣሁትኝ ከሴቶች ትሻለኛለህ ብዬ እንጂ ምን አልከኝ?
እንዴ message delete ያደረግሽው?
ይሄ እኮ መውጣት የሚችል ነገር ነው። አንተ ዛሬ ለምን ትጨርሳለህ? No፣ ይኸውልህ የምትከራከር ከሆነ ዮኒ፣ እኔ ማንም ላይ ድንበር አልፋለሁ። ይኸውልህ እኔ አክብሬ የመጣሁትኝ ከሴቶች ትሻላለህ ሀቄ ይወጣል ብዬ እንጂ እኔንም አንተ
Waste of time። እንደዚህ አይነት ሰዎችን በሰላም ማናገር በጣም አስቸጋሪ ነው። ተግባባ። ሌሎቻችሁንም ልታስቀይም ነው የመጣችው ልጅቱ፣ ሌሎቻችሁንም ማለት ነው። ተግባባ። ስለዚህ የማይሆን ሰው ጋር ድርድር አያስፈልግም። ባለጌ ባለጌ ሰው።
ዮኒ፣ ዮኒ፣ አንዴ አንዴ ይቅርታ፣ እየሰማኝ ነው?
እየሰማ።
እሺ።
Mute አድርጎ አንዴ። Thank you። ይኸውልህ ባለጌም ባለጌ ካላልከው ገብቶ ይፈተፍታል። አርቾ።
ዮኒ፣ አንዴ አንዴ ላስቸግር ከይቅርታ ጋር።
Mute አድርገው፣ mute አድርገው። Thank you። ተግባባን። ሳርቾ በስነ ስርዓት እታች ሆናም ስታዳምጥ ነበር ልጅቷ። ሰማች። ገብተን ሰላም እንፍጠር፣ ይቅርታ ተባባሉ፣ ይለቅ ነገሩ አለ እንዳሰቡ። ሳርቾ mute አድርጊው።
ምንድን ነው ያሰበው? ያቺ ያሰበችው ምንድን ነው? እሷ እንደ አሸናፊ አይነት ስሜት ነው የተሰማት። እኔ አሸናፊ ነኝ፣ እኔ ነኝ ትክክለኛ። ይህን ሁላ በደል የበደለችው እሷ፣ በሪም ስም የላከችው እሷ። እዚህ ጋር ያዙልኝ። በሪም ስም ነው ወርቁን የላከችው። በሪም ስም በራሴ ማስታወቂያ ስሪልኝ ብላ በምትጠላው ሰው ስም ነው የላከችው። አንደኛ። ሁለተኛ ምንድን ነው ያደረገችው? ደውላ ብዙ ነገር ተሳደበች፣ delete አደረገችው። ሶስተኛ ህግ ነው የሚዳኘኝ ብላ በራሷ በር ላይ ጎረምሳ ይዛ መታ ነበር የጠበቀቻት። ካስደበደበቻት በኋላ እንደገና ስትወጣ ወርቁን ሰታት ማለት ነው። ደውላ አናግራታለች። አልደወልኩም ብላ ነበር። ሌባ አጭበርባሪ ናት። እንደዚህ አይነት ሰው አጠገባችሁ እንዲደርስ አያስፈልግም። ይዌ ይወጣል ያለችው ልትዋሽ ነው። ሌባ ናት። ምክንያቱም ለምን delete አደረገችው? መልካም ነገር የጻፈ ሰው delete ያደርጋል እንዴ? ዛቻ የጻፈ፣ ያስፈራራ፣ የተሳደበ ሰው message ኡን delete ያደርጋል። ሰላም ያወራ ሰው በፍጹም delete አያደርግም። ስለዚህ በመሀል ያለችው አለ ፋሲካ፣ ምናልባት በመሀል ሰው አምተን ሊሆን ይችላል፣ የማውቀው ነገር የለም ሊሆን ይችላል። ከዛ ውጪ ግን በእሷና በሱ ጉዳይ፣ በሁለቱ ጉዳይ፣ በዚህ በቢዝነስ ጉዳይ፣ በዚህ ጉዳይ ላይ ምንም አይነት ነገር ክፋት የተናገረችው ፋሲካ የለም። ምንም አይነት ነገር አይ ለሪም እኮ ሰራው ወርቁን አምጪ እሺ ተሰጠ። ያንን ሁላ ልትደነፋ የፈለገችው ወሮ በላ ባለጌ ያቺ ሴት ነው። ቢዝነስም የላትም፣ follower ም የላትም። ይቺን advantage ወስዳ follower ለማግኘት ነው። አንቺን አምኖ የሚገዛ ሌባ የለም። ማንም አይገዛሽም። ወርቅ መግዛት የሚፈልግ ታማኝ ሰው አለ፣ ሪም የምትባል በአናትሽ ተጠቂ። ከሪም ውጭ የሚገዛ የለም። ዱባይ ላይ አይደለ፣ አሜሪካ አለ፣ አውሮፓ አለ፣ ምን ያለ ከሪም ነው የሚገዛው። እስቲ ምን እንደምታመጪ እናያለን። እስቲ ማን አንቺን አግዞ ቢዝነስ እንደሚሰጥሽ እናያለን። ባለጌ ወራዳ ሴት ስለሆንሽ ከእሷ ጋር ምንም አይነት ግንኙነት እንዳታደርጊ። ለጎረምሳ ልታስደበድብሽ ካሜራ ጠብቃ እዚህ ቦታ ካሜራ የለም አስብላ ሆን ብላ ልትደበድባት ነበር የመጣችው። የክፋቷ ክፋት ሪም አንድ ቀን ተናግራት ሳታቅ፣ ስሟን አንስታ ሳታቅ ገና ለገና ተመሳሳይ ቢዝነስ ስለሚሰሩ በቅናት የምታብድ እብድ ሴት ነው። ስለዚህ ከዚች አይነት ጋር ምንም አይነት እርቅ አያስፈልግም። የራስሽን life ኑሪ። የምትፈሪው ነገር የለም። እኩል ወረቀት አለሽ። ወረቀትም ባይኖርሽ እኩል ነው የምትገቢው ፍርድ ቤት። የሚፈራ የለም። ስለዚህ ማን አባቱንም እንዳትፈሪ እናቱ። ይህንን ነው ማለት የምፈልገው።